ማድረግ ነው ወይ? ኧረ እስቲ ምን አለ የሚሳነው? በእውነት አምላካችን ታላቅ ነው። ለእግዚአብሔር የሚሳን አለ ወይ? ለእግዚአብሔር የሚሳን አለ ወይ? ቀድሞም አልነበረም፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ቀድሞም አልነበረም፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ለእኛ ጌታ የሚሳን አለ ወይ? ላንቺ ጌታ የሚሳን አለ ወይ? ቀድሞም አልነበረም፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ቀድሞም አልነበረም፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ቀድሞም አልነበረም፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ለእግዚአብሔር የሚሳን አለ ወይ? ለእግዚአብሔር የሚሳን አለ ወይ? ቀድሞም አልነበረም፣ ዛሬም ቢሆን የለም፣ አይኖርም ዘላለም። ቀድሞም አልነበረም፣ ዛሬም ቢሆን የለም፣ አይኖርም ዘላለም። አሜን፣ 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 አሜን። ለዘላለም የሚሳነው የሌለ አምላካችን፣ ችሎታው የማይለካ የማይመረመር፣ ታላቅነቱ ማንም ሊደርስበት የማይችል ንጉሳችን እግዚአብሔር በመካከላችን ስላለ የተከበርከው አምላካችን እናመሰግናለን። ይሄ እየገባን የሚሳን ነገር እንደሌለ እየገባን በፊት ቁጭ እንላለን። አንተ ተናገር፣ እኛ እንሰማሃለን። ክበርልን፣ ድመቅልን። አሜን፣ አሜን፣ አሜን። ዳጊ ተባረኩልኝ።
አሜን፣ አሜን፣ አሜን። ዙዙዬ ተባረኪ በጣም በብዙ።
አትሰማም ዳጊ።
አሁን እሰማለሁ። አሁንም አልሰማም።
አይሰማም።
አልሰማም። አሁንም ዙዙ አልሰማም። አልሰማም። እስቲ አሁንስ?
አሁንም አይሰማም።
አይሰማም። እንዴት አይሰማም? Okay፣ ሌላ መንገድ እንጠቀም። Okay፣ አይሰማም፣ አይሰማም፣ አይሰማም። እስቲ ቆይ በእንደዚህ መንገድ እንጠቀም። እሺ። እሺ፣ አሁን ይሰማል?
አይሰማም።
እደ ከስር ያላችሁስ እስኪ okay።
እኔ ነኝ የማይሰማ?
Mute አድርጌ Mute አድርጌው ነበር።
አይሰማም። I don't know። ታች ያላችሁ ወገኖች።
አንቺ ውጭና ግቢ። እሱ የዳርጌ በደንብ ይሰማል።
Mute ነህ።
አሁንም mute ነኝ።
አይደለም።
አይሰማም። ዳጊ።
ይሰማል፣ ይሰማል።
አሁን መጣ።
ውጭና
እሺ፣ አሁን ይሰማል?
አሁን መጣ። አሁን ይሰማል።
Okay፣ Clubhouse ያሉ አረ ይሰማል ይሉሻል። ሁለት ጉባኤ ሆኖ እኮ ተቸገርን። ዙዙ ያለችው አሁን እንትን ነች፣ ቲክቶክ ላይ ነች። ለዛ ነው የማይሰማት የነበረው። ማይክሮፎን እንትን ተጠቅሜ speaker ተጠቅሜ ስለነበረ ነው። ጌታ ይባረክ። አሁን ይሰማል በደንብ ሁለቱም ጋር አይደል? Clubhouse ይሰማል።
ይሰማል።
Okay፣ ቲክቶክም ላይ ይሰማል።
ይሰማል።
እሺ፣ ከስር ያሉትም ይሰማል እያሉ ነው። ይሰማል፣ ይሰማል፣ ይሰማል። ኦ ጌታ ይባረክ። ሃሌሉያ። ጌታ መንፈስ በመካከላችን አለ። ምክንያቱም ዙዙ ልሰብከው ያሰብኩትን የዘመረችው፣ ስለዚህ አለ ማለት ነው።
አንዳንድ ጊዜ እግዚአብሔር ያረጋግጥላቸዋል አይደል? በአንድም በሌላም መንገድ፣ በወደደው መንገድ፣ በወደደው ጎዳና መልእክቶችን ያረጋግጣል። ከትላንት ጀምሮ ስንሰማው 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 የነበረ መዝሙር ነው አይደል? ይችላል እግዚአብሔር የሚለውን የሊሊን ከፍተን ነበረ። ይሄም ለእግዚአብሔር ዓይን ቀላል ነው በሚል ተነስተን ብዙ ነገሮችን እዛ ውስጥ ስናይ ነበረ። በተለይ መነሻ ሀሳብ የሆነን አንተ እኮ ነህ መልሱን የነገርከኝ በሚለው በሱ ብዙ ቃል ስንካፈል ነበር። ትላንት ቲክቶክ ላይ የነበራችሁ ቅዱሳን ማለት ነው። አንዳንድ የህይወት ማዕበሎች ሲመጡ፣ አንዳንድ የሚያናውጡ ነገሮች ሲመጡ ዝም ብለው ሳይሆን የሚመጡት መልሱን ነግሮን በዛ ህይወት ውስጥ እንደሚያሳልፈን ትላንት በሰፊው ስናይ ነበረ። መጽሐፍ ቅዱስ ሲናገር እግዚአብሔር ለባሪያዎቹ ሳይናገር አንዳችን ነገር አያደርግም ይላል። ሚስጥሩ ለባሪያዎቹ ሳይገልጥ፣ ለባሪያዎቹ ሳይናገር፣ ለልጆቹ ሳያሳውቅ የሚሆነውን ነገር ድንገት ዱብዳ እንደሆነ ነገር ድንገት አይደርስባቸውም። ነገርን የሚገልጥ፣ ሚስጥርን የሚገልጥ አምላክ በሰማይ አለ ተብሎ እንደተጻፈ አስቀድሞ ሊሆን ያለውን ነገር ይገልጥላቸዋል። ትዝ ይላቸዋል። ዳንኤል ለንጉሱ ሲተረጉምለት አምላክ እግዚአብሔር ለንጉሱ ሊሆን ያለውን የወደፊቱን ገልጦለታል አለ። ሊሆን ያለውን፣ ሊመጣ ያለውን መናገር የሚችል አምላካችን እግዚአብሔር የነገውን ምን ያደርጋል? ይገልጣል፣ ይገልጣል። ጌታ ይባረክ። ስለዚህ ኢሳይያስ ላይ አንድ ቃል አለ መነሻ ሀሳብ እንዲሆነን እሱን እንይና እንቀጥላለን። እንግዲህ ጌታ ባፈሰሰን መንገድ እንፈሳለን። ኢሳይያስ 47 ላይ እንደዚህ የሚል ቃል አለ። 46 ላይ በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግራለሁ፣ ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ እላለሁ ይላል። ምን ይላል? በመጀመሪያ መጨረሻውን። እንዴት አይነት ድንቅ አምላክ ነው! መጀመሪያ መጨረሻውን የሚናገር እንደው አልፎ ከሄደ እግዚአብሔር የ4 ዓመት፣ የአራት ትውልድ፣ የአምስት ትውልድ እግዚአብሔር ቀድሞ ይናገራል ለአንድ ሰው። ለአብርሃም እግዚአብሔር ዘርህ ወደ ግብፅ ይወርዳል፣ ከአራት ትውልድ በኋላ ተመልሶ ይመጣል። ከመጀመሪያ መጨረሻውን ይነግረዋል። እሱ እኮ አይኖርም። እንኳን እሱ ዮሴፍ አይኖርም፣ ያዕቆብ አይኖርም፣ ልጅ ልጆቹ አይኖሩም። ያልኖረበትን ዘመን ሳይቀር እግዚአብሔር ይነግረዋል። ለምን? ከመጀመሪያ መጨረሻው እግዚአብሔር ለየት የሚያደርገው ከአማልክቶች ሁሉ አምላክ የነገ በእጁ የያዘ ገብቷችኋል። አንዳንድ ጊዜ ብዙ ሰዎች በተለይ ጠንቋይ ቤት በተለያየ ቦታ የሚሸወዱት ምን መሰላችሁ? ትላንታቸውን ስለሚነግራቸው ነው። ገንዘብሽን የሰረቀው ገሌ ነው ይላታል። ከዛ በኋላ ከሰው ጋር አጣልቷት ከእግዚአብሔርም ጋር አጣልቷት በሕይወቷ ዘመን ቂም ይዛ እንድትኖር ያደርጋታል። ትላንትን እየነገረ። እግዚአብሔር ሲነግር ግን ነገ በእጁ ያለ፣ መጨረሻው በእጁ ያለ፣ ፍጻሜ በእጁ ያለ፣ ማንም ሊገልጠው የማይችለው ነገ በእግዚአብሔር እጅ ተሰውሯል። ሃሌሉያ! ከመጀመሪያ አለ መጨረሻው። አይገርምም? ብላቴና ሆነ እግዚአብሔር ሽምግልናን ይናገራል። መጪውን ዘመንን ይናገራል። በአንተ አልፎ እግዚአብሔር ሊሰራ ያቀደውን ነገር ይናገራል። በምድሪቱ ሊሰራ ያቀደውን ነገር እግዚአብሔር ይናገራል። ሚስጥርን ለባሪያዎቹ ሳይናገር እግዚአብሔር አንዳችን ነገር አያደርግም፣ አያደርግም። ስለዚህ ትላንትና ስናይ የነበረው፣ በጣም በስፋት ስናይ የነበረው መልስ የተነገራቸው ሰዎች፣ ከእግዚአብሔር መልስ የሰሙ ሰዎች፣ መልስ ሰምተው ግን ማዕበል ውስጥ የገቡ ሰዎች፣ መልስ ሰምተው ግን በሕይወታቸው ላይ የሚያስጨንቅ ነገር የመጣባቸው ሰዎች መጨረሻውን አውቀውታል። ወደ መጨረሻው ለመሄድ በሚያደርጉት ትግል ግን በሕይወታቸው ላይ ከነሱ አቅም በላይ የሆነ ፈተና የገጠማቸው፣ ልክ ዮሴፍ ህልም አይቶ ወንድሞቹ እንደሸጡት፣ ህልም አይቶ እስር ቤት እንደገባ፣ ህልም አይቶ በብዙ ዋጋ መክፈል ውስጥ እንዳለፈ መጨረሻውን እኮ አይቶታል። ሄዳችሁ ብትጠይቁት በመንፈስ ሲሆን በቃ ልክ በኃይለኛው የእግዚአብሔር ነገር ሲነቃቃ ዮሴፍን ብትጠይቁት መጨረሻ ምንድን ነው ስትሉት የኔ ነዶ ቀጥ ብላ ትቆማለች ነው የሚላችሁ። ለምን ስትሉት አይቼዋለሁ፣ መጨረሻውን አይቼዋለሁ ይላችኋል።
ፍጻሜውን እግዚአብሔር አሳይቶኛል ይላቸዋል። ፀሐይና ጨረቃ ከዋክብት ሲሰግዱልኝ አይቻለሁ ነው የሚላቸው። ግን መጽሐፍ ሲናገር በብዙ ማዕበል፣ በብዙ ፈተና፣ በብዙ ተግዳሮት ውስጥ በሚያልፍበት ጊዜ ቃል እስኪመጣ ድረስ ፈተነው፣ እግሮቹ በእግር ብረት እጆቹ በሰንሰለት ደከሙ ይላል። የሚያደክም ነገር ገጠመው። የሚያዝል ነገር ገጠመው። መጨረሻውን አይቶ አዎ፣ መዳረሻውን አይቶ አዎ፣ ፍጻሜውን አይቶ አዎ፣ ከመጀመሪያ መጨረሻው ተነግሮት ግን በሚያደክም ነገር ውስጥ አልፏል። በሚያደክም ነገር ውስጥ አልፏል። ትላንትና በስፋት ስናይ የነበረው ጳውሎስ ነው። በቄሳር ፊት ትቆማለህ ተብሎ፣ በነገስታት ፊት ትቆማለህ ተብሎ ግን ያየው አውራቂስ መጣ። ያየው ቀድሞ የተመለከተው አውራቂስ መጣ። የሚያናውጥ ነገር መጣ። መዳረሻው የት ነው? በቄሳር ፊት መቆም። መንገዱ ላይ ግን ያልተነገረ በህይወቱ ላይ ሊያናውጥ አብሮ ከመርከቡ ጋር ሊያናውጥ የሚችል ንፋስ ነው የመጣበት። ስለዚህ ደስ ይበላችሁ። ለምን? መጨረሻውን የያዘ ጌታ አለ። ፍጻሜሽ ያለው በሰው እጅ አይደለም። መጨረሻው ያለው በእግሮቹ፣ መጨረሻው ያለው በእግዚአብሔር እጅ ነው። መዝሙር 105 ላይ ተባረክልን ወንድማችን። ፍጻሜው ያለው በእግዚአብሔር እጅ ነው። ብጻት ተባረኪ። እግሮቹ በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። አንድ ጊዜ ተምረናል አይደል? ስለ ከናፍርቶች ቃል ጭንቅ የሆኑ መንገዶችን ጠበቅኩ የሚል፣ ስለ ከናፍርቶች ቃል፣ ስለ ሰማው ተስፋ ቃል፣ ከእግዚአብሔር ስለተቀበሉት ተስፋ ቃሎች የሄዱበት መንገድ አለ። አባቶቻችን የሄዱበት መንገድ አለ። ስለዚህ የትላንቱን ነው እንደ ጉርሻ ወይም እንደ ምንድነው እንደ ወንዴ አባባል appetizer ነው የሚለው ምንድነው እንደሱ የትላንቱን የከለስኩላችሁ ነው እንጂ የዛሬ መልእክት ያለ ግን አንዳንድ ጊዜ መልስ ነግሯችሁ የሆነ ልባችሁ አውቆት ግን የምታልፉበት ማዕበል አለ። መጨረሻውን አይታችሁታል፣ ፍጻሜያችሁን አይታችሁታል። እግዚአብሔር የነገራችሁ ነገር አለ፣ ግን ደግሞ የምታልፉበት መንገድ አለ። ሐዋርያት ሥራ ምዕራፍ 12 ላይ አይሁድን ደስ እንዳሰኘ አይቶ ሄሮድስ ጴጥሮስን አሰረው ይላል። በአራት ጠባቂዎች አድርጎ ሁለተኛው ደርብ ላይ አስገብቶ አሰረው። ምን ያክል ከባድ እንደሆነ ያ ሌሊት አስቡት። ግን ጴጥሮስ ተኝቶ አደረ ይላል። ተኛ፣ መተኛት በማይቻልበት ሌሊት ተኝቶ አደረ። ቀስቃሽ የተላከለት መልአክ ነው። ትዝ ይላችኋል ቃሉ። መልአክ መጥቶ ነው የቀሰቀሰው። ግን እንዴት ተኛ? እስኪ ወደኛ እንመልሰውና እንዴት ተኛ? እንኳንስ የሞት ቀጠሮ ያለበት ሰው፣ የፍርድ ቤት ቀጠሮ ያለበት ሰው ይተኛል? ነገ ፍርድ ቤት ቀጠሮ አለብህ የተባለ ሰው በሰላም ይተኛል? እንቅልፍ ይወስደዋል? እሺ፣ ኤምባሲ ቀጠሮ ያለበት ሰው፣ interview ያለበት ሰው በሰላም ይተኛል? ሲያወጣ ሲያወርድ ብዙ እንቅልፍ የማይወስድበት ጊዜ ያለ ይመስለኛል። እንዲህ ቢሉኝ እንዲህ እላለሁ፣ እንዲህ ከጠየቁኝ እንደዚህ እመልሳለሁ እያለ ደጋግሞ እያሰበ እንቅልፍ የሚያጣ ይመስለኛል። ሰውየው የሞት ቀጠሮ ነው ያለው፣ ነገ ትሞታለህ ተብሎ ተኝቷል። ምንድን ነው ያስተኛው? ሄደን ዮሐንስ ወንጌል ምዕራፍ 21 ላይ መልሱን እናገኘዋለን። ጌታ ኢየሱስ ለጴጥሮስ መጨረሻውን ነግሮታል። ከመጀመሪያ መጨረሻውን ነገረው። ምን አለው? በሸመገልክ ጊዜ ወደማትወደው ስፍራ ይወስዱሃል፣ ወገብህንም ያስታጥቁሃል። አንተ መታጠቅ በማትችልበት ጊዜ ወገብህን አስታጥቀው የማትወደውን ሞት እንድትሞት ያደርጉሃል። አሁን መታጠቅ ትችላለህ። አሁን ጎልማሳ ነህ። አሁን ብርቱ ነህ። አሁን በራስህ አቅም በራስህ ችሎታ መሄድ ትችላለህ። አሁን የራስህ አቅም አለ፣ ብርታት አለ። ነገ ግን የማትችልበት ጊዜ ይመጣል። ቀበቶ መታጠቅ የማትችልበት፣ ትጥቅህን መታጠቅ የማትችል፣ ድግህን መታጠቅ የማትችልበት፣ ጫማህን ራስ ማድረግ የማትችልበት፣ ሰዎች መጥተው የሚያስታጥቁ የሽምግልና ዘመን ይመጣል። ያኔ የማትወደውን ጽዋ የማትወደውን ሞት ይወስዱሃል ብሎ እግዚአብሔር ጌታ ኢየሱስ መጨረሻውን ነግሮታል። ቀጥሎ ስለ ሞቱ እንደሚያወራ የምታውቁት እዛው ዮሐንስ ወንጌል ላይ ምንድነው የሚለው? በምን አይነት አሟሟት ጌታን እንደሚያከብር ነገረው ይላል። አይታችኋል። ስለዚህ ያለ ጊዜው ሄሮድስ ያዘው። ጌታ ኢየሱስ መቼ ነው ያለው? ባረጀ ጊዜ፣ አሁን ጎልማሳ ነህ። እንግዲህ ጌታ ኢየሱስ ካረገ ጥቂት ዓመታት አልተቆጠሩም። በጣም ጥቂት በጣት የሚቆጠሩ ዓመታቶች ናቸው። ጎልማሳ ነበር ያኔ። ግን መቼ ብሎታል? ስታረጅ፣ ስትሸመግል፣ ቀበቶህን ማጥበቅ ሲያቅትህ፣ ሌላ ሰው መጥቶ ቀበቶህን ሲታጠቅልህ እምትሞተው ያኔ ነው፣ ለዛውም በማትፈልገው ሞት ነው የምትሞተው ብሎ ጌታ መልእክት ነግሮታል። ስለዚህ ያለ ጊዜው የገባ ሞት መጣ ወደ ጴጥሮስ ሕይወት። ያለ ጊዜው የመጣ ሞት፣ ጌታ ከተናገረው ተቃራኒ የሆነ ነገር መጣ። ብዙዎቻችን ተፈትነን የምንወድቅበት ማለት ነው። ተስፋ ቃል ከተቀበልን በኋላ፣ እግዚአብሔር ከተናገረን በኋላ፣ እግዚአብሔር በተናገረን ተቃራኒ ነገሮች ሲሄዱ እንዝላለን። እንደ ኤማሁስ መንገደኞች ጉዞ እንጀምራለን። ተስፋ እንቆርጣለን። እግዚአብሔር ትቶኛል፣ ጌታ ረስቶኛል፣ የኔን ጉዳይ አያይም ወይ አይፈርድም ወይ ብለን ማጉረምረም ውስጥ እንገባለን። የተነገረን ነገር ተቃራኒ በሚሆንበት ጊዜ፣ ጴጥሮስ ግን በተነገረው ነገር ተቃራኒ የሆነ ህይወት በህይወቱ ላይ ሲመጣ ተኛ። ይቻላል፣ ይቻላል በዛ ሁኔታ ውስጥ መተኛት። መጨረሻውን ያወቀ ሰው ይተኛል። ጌታ መጨረሻውን የገለጠለት ሰው ይተኛል። ሃሌሉያ። ትደርሳለህ ማዶ ያለው ሰው ማዕበል ውስጥ ይሰብካል። ትላንትና ስለ ጳውሎስ በደንብ አይተናል። ማዕበል ውስጥ ሆኖ አይዟችሁ ይላል። በሚያናውጥ ማዕበል ውስጥ ሆኖ ስብከት ያዘጋጃል። ማዕበሉ ፑልፒት ይሆንለታል። ሃሌሉያ። ሌላው ያ ማዕበል መጥቶበት ቢሆን የሚናወጥበት፣ ለጳውሎስ ግን የመስበኪያ እድል ሆነለት። የእግዚአብሔርን ነገር የሚያወራበት እድል ሆነለት። ሰዎችን የሚያጽናናበት እድል ሆነለት። የሞትን ድምፅ ሰምተው ሰዎች ፈርተው ግራ ገብቷቸው ተጨንቀው ባሉበት ሁኔታ ውስጥ እሱ ግን የመስበኪያ በር ሆነለት። እግዚአብሔር በር ያደርግላችኋል። ይኸውላችሁ አንዳንድ የሚያስጨንቁ ነገሮች በሕይወታችሁ ላይ መጥተው ጨምረውላችሁ የሚሄዱት ነገር አለ። በደንብ ስሙኝ። ለአንድ ሰው መልእክት ነው ያምናለሁ። አብርሃም ትዝ ይላችኋል። ሚስቱን ንጉሥ ወሰደበት እና ያ ሌሊት አብርሃም በምን አይነት ሁኔታ እንዳደረ አስቡ። የተወሰደበት ነገር አለ፣ ተወስዶበታል። ከእጁ የተወሰደበት ነገር አለ። እርሱ እየተጨነቀ ያሳለፋቸው ሌሊቶችን አስቡና እግዚአብሔር ንጉሱ ቤት ገብቶ ለአብርሃም እያዘጋጀለት ያለውን መድረክ አስቡ። ሃሌሉያ። በምን ሊያስበው ይችላል? አብርሃም ቤተ መንግስት ውስጥ መድረክ እየተዘጋጀልኝ ብሎ በምን ሊያስብ ይችላል? ይኸውላችሁ እግዚአብሔር አብርሃምን ሲጠራው እንደዚህ ያለው፣ ስምህን ታላቅ አደርገዋለሁ አለው። ስሙን በነገስታት ፊት ታላቅ ሊያደርገው ሲፈልግ አብርሃም በራሱ ስንፍና ወይ በራሱ ድካም እህቴ ነች ብሎ ያስወሰዳትን ሚስቱን እንዴት አድርጎ እግዚአብሔር እንደተጠቀመበት፣ ነገርን እንዴት ለበጎ እንደቀየረ የምናየው፣ ገባ፣ ቤተ መንግስት ገባና እንዳትነካት የነቢይ ሚስት ነች ካለው በኋላ በደዌ መታው ይላል። ከዛ በኋላ እንደዚህ አለው፣ አብርሃም ነቢይ ነው፣ ጥራውና ይጸልይልህ ትፈወሳለህ አለው። አብርሃም የፈውስ ጸጋ በውስጡ እንዳለ አያውቅም። የሚገርም ነገር ነው የምነግራችሁ። አብርሃም የፈውስ ጸጋ እንዳለ ውስጡ አያውቅም። እግዚአብሔር ግን ምን ብሎታል? ታላቅ አደርግሃለሁ ብሎ ጠርቶታል። አሁን እግዚአብሔር አብርሃምን ታላቅ ሊያደርግበት የተፈጠረውን ሁኔታ እንዴት አድርጎ እንደሚጠቀምበት ነው የምናየው። እግዚአብሔር ፕላን ይዟል አብርሃምን ታላቅ ለማድረግ። ሃሌሉያ። ስለዚህ ንጉሱ በራሱ ሊፈታው የማይችል ችግር ገጠመው። የችግሩ መፍቻ ወስዶ ለአብርሃም ሰጠው። አብርሃም እጅ ቁልፉን አስቀመጠው። አብርሃም ተወሰደብኝ እያለ በተወሰደበት ነገር እየተጨነቀ ነው። እግዚአብሔር ደግሞ አብርሃምን ሊያከብር ቤተ መንግስት ገብቶ መድረክ እያዘጋጀለት ነው። አንዳንድ እየተጨነቃችሁባቸው ያላቸው ስፍራዎች እግዚአብሔር እናንተን ለማክበር የሚጠቀምባቸው ፑልፒቶች ናቸው። እንድትሰሙ ሊያደርጋችሁ እግዚአብሔር የሚጠቀምባቸው መድረኮች ናቸው። ትላንትና ጳውሎስን አልሰሙትም። ሂድ አንተ እስረኛ ዝም በል፣ ለራሱ ወንጀለኛ ታስሮ ይግባኝ የጠየቀ ሰው እኛን ሊመክር ይፈልጋል እንዴ ብሎ ትላንት አልሰሙትም። ትላንትና ሊሰሙት ፈቃደኞች አይደሉም። ጉስቁል ብሏል። ከእስር ቤት የወጣ ሰው አስቡት። ጉስቁል ብሏል። ጥሩ ልብስ አልለበሰም። እጁ ላይ ሰንሰለት አለ። በምንም አይነት መንገድ ሊሰማ የሚችልበት ከነሱ አቅም ደረጃ፣ ምክንያቱም ካፕቴን አለ፣ የመርከቡ ባለቤት አለ፣ መቶ አለቃ አለ። ከሱ በብዙ የላቁ ናቸው በምድራዊ እውቀት፣ በጥበብ፣ መርከብን በማስተዳደር፣ ስለ ንፋስ ስለ ምናምን ትንታኔ በመስጠት የሚበልጡት ብዙዎች አሉ። ስለዚህ የጳውሎስ ንግግር አልሰሙትም። አልሰሙትም ማለት አይሰማም ማለት አይደለም። የሚሰማበትን እድል እግዚአብሔር ያመጣል። ዛሬ አልተሰማህም ማለት አትሰማም ማለት አይደለም። ነገ እግዚአብሔር በማዕበል ውስጥ የምትሰማበትን እድል ያመጣል።
እስኪ አሜን በሉ። ያልሰሟችሁ የሚሰሙበትን ምዕራፍ እግዚአብሔር ያመጣል። መጨረሻ ላይ የሰሙት ሊሰሙት ፈልገው አይደለም፣ ተገደው ነው። ከአቅማቸው በላይ ሆኖባቸው ነው። አብርሃም መጀመሪያ አልተሰማም፣ እንደውም ፈርቷል፣ ደንግጧል፣ ለሕይወቱ ሳይቀር ሰግቷል። እግዚአብሔር ግን የሚሰማበትን መድረክ አዘጋጀለት። አሁን አብርሃም ምንም ቢናገር ይሰማል። ለምን እንደሆነ ታውቃላችሁ? በንጉሱ ቤት ያለው መከራ የሚፈታው አብርሃም ነው። ቁልፉን እግዚአብሔር ለአብርሃም ሰጥቶታል። ስለ እነርሱ ይላል ነገስታትን ገሰጸ፣ በምድርም ላይ ረሃብን ጠራ ይላል። በቃ አንዳንድ ጊዜ የመፍትሄውን ቁልፍ ወሰደና ዮሴፍ እጅ አስቀመጠው። ንጉሱ እንደዚህ አለ፣ ከምበላው ምግብ በቀር ምንም አላቅም። ከዚህ በኋላ ሙሉ ኃላፊነቱ ለአንተን ሰጥቻለሁ አለ። አንተ ነህ በቃ የምትሰማው አለው። ምድሪቱን እንደወደድክ አድርጋት አለው። ሃሌሉያ። ትላንትና እኮ ማን ይሰማዋል? ኧረ እኔ ንጹሕ ነኝ ቢል ማን ይሰማዋል? ትዝ አይላችሁም? ያን የጠጅ አሰላፊ ሲማጸነው እኔ ምንም ሳላቅ ሳልበድል የታሰርኩ ሰው ነኝ፣ እባክህ እንደምንም ብለህ ለንጉሥ ነግረህ አስፈታኝ። ማን ይሰማዋል? ማን ይሰማዋል? ያኔ ጊዜው አይደለም። ያኔ የሚሰማበት ጊዜ አይደለም። ዮሴፍን የሚሰማው ሰው የለም። ዝም በል ወንጀለኛ የሚባልበት ምዕራፍ ነው። እግዚአብሔር ግን የሚሰማበትን season አመጣለት። ዮሴፍ የሚደመጥበት ንጉሱ ከሚበላው ምግብ በቀር አንዳች እንዳያውቅ አድርጎ ሙሉ ኃላፊነቱን ወስዶ ለዮሴፍ ሰጠው። ያኔ ዮሴፍ ያለው ይሰማል። ጊዜ አለ። ብዙዎቻችን በጣም የምንቸገርበት ጊዜ ምንድነው መሰላችሁ? መሰማት በሌለብን ሰዓት እንድንሰማ ስንታገል ያኔ ችግሮችን ይፈጠራል። ዮሴፍ እስር ቤት ሁኜ ልሰማ ቢል ማንም የሚሰማው የለም፣ የሚሰማው የለም። ስለዚህ እግዚአብሔር ዘመንን አመጣለት። እግዚአብሔር season ን አመጣለት። እግዚአብሔር የምዕራፍ አምላክ ነው። ጌታ ኢየሱስ ሲናገር ቀን ሳለ የላከኝን እሰራ ዘንድ ይገባኛል፣ ምክንያቱም አለ ማንም ሊሰራባት የማይችልባት ሌሊት ትመጣለች። አሁን ቀን አለ፣ አሁን እድል አለ፣ አሁን የመሮጥ ጊዜ ነው። አሁን የምሰማበት ጊዜ ነው። አሁን ማስተምርበት ጊዜ ነው። አሁን የምፈውስበት ጊዜ ነው። አሁን አብ የላከኝን ፍቃድ የምፈጽምበት ወቅት ነው። ሃሌሉያ። እነዛን የመከራ ሌሊቶች ለአብርሃም እግዚአብሔር አሳለፈለት። እነዛን የጭንቅ ሌሊቶች ምን ይሆን? ምን እየተፈጠረ ይሆን? ምንድን ነው እዛ ማዶ እየተደረገ ያለው? የሚያውቀው ታሪክ የለም። ሃሌሉያ። ስውሩ እጅ ግን እዛ እየሰራ ነው፣ እየሰራ ነው። ለአብርሃም ፑልፒት እያዘጋጀ ነው። እዛ ጋ ግጠመው፣ እዛ ጋ አስተካክለው፣ መድረኩ ይዘጋጅ ምናምን እያለ እግዚአብሔር መድረክ የፈውስ ፕሮግራም እያዘጋጀ ነው። ሃሌሉያ። አብርሃም ይህን ታውቃለህ ወይ ብትሉት ምንም አያውቅም። ማዶ ምን እየተዘጋጀልህ ነው ብትሉት አያውቅም። የሚያስጨንቀኝ ነገር አለ ነው የሚላችሁ። ግራ ገብቶኛል ነው የሚላችሁ። ምን እየተፈጠረ እንዳለ አላቅም ነው የሚላችሁ። እግዚአብሔርን ብትጠይቁት ግን ለአብርሃም የምገልጥበት የማከብርበት ስምህን ታላቅ አደርገዋለሁ እንዳልኩ በነገስታቶች ሁሉ ፊት ስሙን ታላቅ የማደርግበት ምዕራፍ እያዘጋጀሁለት ነው ነው የሚላችሁ። ቤተ መንግስት ገብቶ እግዚአብሔር ለአብርሃም ፑልፒት አዘጋጀለት። ሃሌሉያ። አብርሃም ተጠርቶ መጣ። ምንድን ነው አላቸው። አይ አንተ ጋር ፈውስ እንዳለ ሰምተናል። እኔ ውስጥ? አዎ። እና አንተ እንድትጸልይልን እግዚአብሔር ነግሮን ነው አሉት። ጸለየላቸው ይላል። ተፈወሱ ብቻ አይደለም የሚለው፣ መካኖች ነበሩና ሁሉም ወለዱ ይላል። አቤት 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 እግዚአብሔር ሲችል! እረ እግዚአብሔር ይችላል። የልጅ ጥያቄ ያለበት አብርሃም እጁን ጭኖ ሲጸልይላቸው ወለዱ። እንዴት አይነት ድንቅ አምላክ ነው! እሱ በሚጠይቅበት ጥያቄ ለሌላው መልስ ይሆናል። ሃሌሉያ። እርሱ በሚጠይቅበት ጥያቄ፣ እርሱ በተያዘበት መያዝ የሌላው ፈውስ ይሆናል። አንዳንድ ሰዎች እኮ ለዚህ ነው ግራ የምንጋባው። ምንም የለንም ብዙዎችን ባለጠጋ እናደርጋለን አለ። በቃ አሰየው። ምንም ሳይኖር ብዙዎችን ባለጠጋ ካረገ በቃ። ሃሌሉያ። አብርሃም በሚጠይቅበት ምን ትሰጠኛለህ ያለ ልጅ እኮ ሄዳለሁ እያለ አብርሃም የጸለየላቸው ሰዎች ወለዱ። ታምር እኮ ነው። ታምር። በብዙ ጥያቄ ውስጥ እያለፈ፣ በብዙ ፈተና ውስጥ እያለፈ፣ አልሆነልኝም በሚለው ነገር ውስጥ ለሌሎች ይሆንላቸዋል። ባልተመለሰ ጥያቄው የሌሎች የጸሎት መልስ ነው አብርሃም። አየህ፣ መጀመሪያ እግዚአብሔር ለአብርሃም ልጅ ሳይሆን የተናገረው ታላቅ አደርግሃለሁ ያለውን ቃል ነው የፈጸመው። ከዛ ንጉሱ ጠራውና ብዙ በረከት፣ ብዙ ምርኮ፣ ብዙ ከብት፣ ብዙ ማጫ ሰጥቶ ባርኮ አብርሃም በነገስታቶች ሁሉ ታላቅ ሆነ። አብርሃም የሚለው ስም መግነን ጀመረ። እግዚአብሔር ሲጠራው ያወጣበትን ዓላማ ስምህን ታላቅ፣ ይሄ ስምህን አብርሃም የሚለውን ስም ታላቅ አደርገዋለሁ ብሎት ነው የጠራው። እግዚአብሔር ስሙን ታላቅ አደረገው። ማንም ሊያወርደው በማይችለው ከፍታ ወስዶ ሰቀለው። ነገስታትን ከሰቀለው ከዛ በኋላ ታች ምን ሊሆን እንደሚችል አስቡ። ነገስታቶች አብርሃም ታላቅ ነው ካሉ ሌላው ሕዝብ ምን ሊል እንደሚችል አስቡ። አየህ፣ ለአብርሃም ልጅ ከመስጠቱ በፊት ስሙን ነው ታላቅ ያደረገው። በምን? በሚጨንቅ ነገር ውስጥ እያሳለፈ፣ በዛ በብዙ መከራ ውስጥ አሳልፎት ያ ያለፈበት መንገድ ግን ለአብርሃም መድረክ ሆነለት። ዛሬ በእንደዚህ አይነት መንገድ የምታልፉ ሰዎች አላችሁ። ያስጨነቃችሁን ስፍራ እግዚአብሔር ፑልፒት ያደርግላችኋል። የመስበኪያ እድል ያደርግላችኋል። የእግዚአብሔርን ቃል የምታወሩበት፣ እምነታችሁን የምትለማመዱበት፣ ስለ እግዚአብሔር ታላቅነት የምታወሩበት፣ የእግዚአብሔርን መልካምነት የምትናገሩበት፣ ለሌሎች አይዟችሁ የምትሉበት። አይዟችሁ አለ ጳውሎስ። አይዟችሁ ምን ተገኘ ሲባል የእርሱ መሆን፣ እማመልከው እግዚአብሔር። ሃሌሉያ። ሁሌም ደስ እንደሚል ታውቃላችሁ። አምላኬ ነው የሚሉት እነዚህ አባቶች። አምላኬ፣ እማመልከው አምላኬ፣ የተከተልኩት አምላኬ፣ ራሴን የሰጠሁለት አምላኬ፣ የእርሱ የምሆን የማመልከው እግዚአብሔር፣ የማመልከው ራሴን የሰጠሁለት አምላክ እርሱ በዚህ ሌሊት ተገልጦልኛል። ሃሌሉያ፣ ተገልጦልኛል፣ ተገልጦልኛል። ስለዚህ አንዳንድ እየተጨነቃችሁ ያላችሁ ሰዎች እግዚአብሔር መድረክ እያዘጋጀላችሁ ነው። መድረክ እያዘጋጀላችሁ ነው። የእግዚአብሔርን ታላቅነት ልታወሩ፣ ማዕበላችሁ ላይ ቆማችሁ ልትሰብኩ፣ አውራቂስ ላይ ቆማችሁ ልትሰብኩ፣ ነውጡ ላይ ቆማችሁ ልትሰብኩ፣ ሃሌሉያ፣ ተግዳሮቶቻችሁ ላይ ቆማችሁ ልትሰብኩ እግዚአብሔር እናንተን ታላቅ የሚያደርግበት እድል እያዘጋጀላችሁ ነው። ዮሴፍ ትላንት አልተሰማም። የሚሰማበትን እድል ግን እግዚአብሔር አመጣለት። የሚሰማበትን ምዕራፍ ግን እግዚአብሔር አመጣለት። ስሙ ይባረክ። በዚሁ ዛሬ ወደ ቅድም እህታችን ወደ ዘመረችው ወደ ዋናው ሀሳቤ ሲሄድ ተመሳሳይ ነው ቃሉ። እንደዚህ ይላል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ዛሬ ልባርካችሁ ነው የመጣሁት። ከእግዚአብሔር ዘንድ ተላከ። ከእግዚአብሔር ዘንድ የተላከ ነገር እንዲያገኛችሁ ልባርካችሁ። አይ ሰው በሕይወት ዘመኑ ከብዙ ነገር የተላከ ያገኘዋል። ከአጋንንት የተላከ ያገኘዋል ሰው፣ ከሰው የተላከ፣ ከክፉ የተላከ፣ ከጠላት የተላከ፣ ከክፉ ሰዎች የተላከ፣ ከመልካም ሰዎች የተላከ ብዙ ነገር በመንገዳችን ላይ ገጥሞናል። ብዙ ጉቶ፣ ብዙ እንቅፋት፣ ብዙ መሰናክል፣ ብዙ ተግዳሮት፣ ብዙ ነገር ገጥሞናል። ይሄኛው ግን አላላኩ ከላይ ነው። በስም የተላከ፣ በአድራሻ የተላከ፣ በመልእክት የተላከ፣ በቤት ቁጥር የተላከ፣ ባለችበት ስፍራ የተላከ። ምክንያቱም በዛ ዘመን ብዙ ማርያሞች አሉ። መግደላዊት ማርያም አለች፣ የምንትናምን እናት ማርያም፣ የምናምን እናት ማርያም፣ ብዙ ማርያሞች አሉ። መልአኩ ሲመጣ ይዞት የመጣው መልእክት ናዝሬት ወደምትኖር ከገሊላ ወገን ወደሆነ ለአንድ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ቤቷን፣ አድራሻዋን፣ ከተማዋን ሙሉ አድራሻ ተሰጥቶት ነው የመጣው መልአኩ። ሃሌሉያ! ከእግዚአብሔር ዘንድ ተልኮ ነው የመጣው። ከእግዚአብሔር ዘንድ የተላከ ነገር አገኛት፣ ከሰው አይደለም። ልባርካችሁ በጌታ በኢየሱስ። መጪው ዓመት አዲስ ዓመትም እየመጣ ስለሆነ ልባርካችሁ። የተለመደ ነው። በአዲስ ዓመት አዳዲስ ቃል መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ላይ ዘመን ሲመጣ ካህናቶቹ ሕዝቡን ይባርካሉ። መባረክ የመባረኪያ ተራራ ራሱ አለ አይደል? እግዚአብሔር ይባርካችሁ የሚሉበት አሁንም አለ። አንዳንድ ቤተክርስቲያኖች አሜን የምንልበት መጨረሻ ላይ። ስለዚህ ዓመታትን እግዚአብሔር ሲቀይር፣ በዘመናትን እግዚአብሔር ሲያመጣ ባርኮ መቀበል ክፋት አለው ብዬ አላስብም። ዘመንን መዋጀት ክፋት አለው ብዬ አላስብም። ሃሌሉያ። ስለዚህ መጪውን ዘመን የምባርካችሁ በአንድ ባርኮት ነው።
ከእግዚአብሔር የተላከ ነገር እንዲያገኛችሁ። ምሕረትና ቸርነትህ በሕይወቴ ዘመን ይከተሉኛል አለ አይደል? ምሕረትና ቸርነት ተከትሎ እንዲያገኛችሁ፣ ክፉ እንዳይከተላችሁ፣ ሟርት እንዳይከተላችሁ፣ ድግምት እንዳይከተላችሁ፣ አጋንንት እንዳይከተላችሁ፣ የክፉ ሰዎች ምክርና የተለያየ የጨለማ ሐሳብ እንዳይከተላችሁ በጌታ በኢየሱስ ክርስቶስ ስም ቸርነት ተከትሎ ያገኛችሁ። ኧረ አሜን። ቸርነት መንገዳችሁ ላይ ተከትሎ ያገኛችሁ፣ አልጠበቅኩም ነበር የምትሉበት። ሃሌሉያ። ትላንትና ጀምረን ያልጨረስነው ቃል አለ አይደል? ወደ ማዶ ሲደርሱ እነ ጳውሎስ ወደ ማዶ ሲደርሱ አረማውያን ይላል የሚያስደምም ቸርነት አደረጉልን ይላል።
አሜን
እሳትም አንድደው ተቀበሉን ይላል። በጌታ በኢየሱስ መንገዳችሁ ጋር ስትደርሱ፣ ፍጻሜያችሁ ጋር ስትደርሱ፣ እግዚአብሔር ወዳየላችሁ ማዶ ስትደርሱ አስደማሚ የሆነ ቸርነት እንዲያገኛችሁ ነው እጸልያለሁ።
አሜን።
ያልጠበቃችኋቸው ያልገመታችኋቸው ቸርነት ሊያደርጉልን ይችላሉ ወይ ብላችሁ አስባችሁት ገምታችሁት የማታውቁት ቸርነት በጌታ በኢየሱስ ክርስቶስ ስም ይጠብቃችሁ።
አሜን
Jesus ሃሌሉያ።
አሜን አሜን።
ከአረማውያን ቸርነት አይጠበቅም brother። አረማውያን እግዚአብሔርን የማያውቁ ሰዎች ናቸው። አረማውያን ለምንም ነገር ተምሳሌት የሚሆኑ አይደሉም። ነገር ግን እግዚአብሔር ብሎ ማዶ ስለደረሱ አረማውያን ቸርነት አደረጉ። ቸርነታቸው ምን መሰለ? በዛ ቅዝቃዜ፣ በዛ ብርድ መሃል እሳት አንድዶ መጠበቅ ነው። ይኸውልህ ቸርነት ማለት ብዙ ብር አይደለም። ቸርነት ማለት ቤት ሰርቶ መስጠት አይደለም። ቸርነት ማለት አስፈላጊው ነገር በአስፈላጊው ጊዜ ሲዘጋጅልህ ማለት ነው። ሃሌሉያ። እግዚአብሔር ቸርነትን አደረገልኝ የምትለው 100 ብር ጎሎ ሲሰጥህና 100,000 ብር ኑሮ 100 ብር ሲሰጥህ እኩል አይደለም። 100,000 ብር ላለ ሰው 100 ብር ብሰጠው okay ጥሩ ነው ቸርነት አደረገልኝ ጌታ ይባረክ አይልህም። ለምን? አንተ ከሰጠኸው 100 በብዙ እጥፍ የሚበልጥ እጁ ላይ ስላለ። የምሳ መብያ አጥቶ ለሚንከራተት ሰው 100 ብር ስትሰጠው ግን ቸርነት ነው። ገብቷችኋል? ለነ ጳውሎስ እሳት አንድዶ መጠበቅ ቸርነት ነው። ዱባይ ላለ ሰው እሳት አንድደ ብትጠብቀው ግን መቅሰፍት ነው። ልትገለኝ ነው ወይ ነው የሚልህ። ምን አስበህ ነው? ወንድምህ አይደለሁም ወይ? ምንድን ነው እንዴ? እንዴት ነው እሳት አንድደህ የምትጠብቀኝ ነው የሚልህ። አገሩ ላይ ራሱ የነደደ እሳት የፀሐይ እሳት ስላለ። ስለዚህ ቸርነት የሚሆነው በመጣው መጠን ነው፣ በሆነው ነገር ነው። ከሆነው የተነሳ ቅዝቃዜ ውስጥ የከረሙ ሰዎች፣ ብርድ ውስጥ የሰነበቱ ሰዎች፣ ግራና ቀኛቸውን ሳያዩ በጨለማ ውስጥ ሲጓዙ የነበሩ ሰዎች፣ የመኖር ተስፋቸው ሙቶ አንድ ቀን በሕይወት እንኖራለን የሚል ተስፋ ከውስጣቸው ተሟጦ ለነበሩ ሰዎች እሳት አንድደው ሲጠብቋቸው የሚያስደንቅ ቸርነት ነው። ዛሬ ልባርካችሁ። የምትፈልጉት በአስፈላጊው ሰዓት እግዚአብሔር አዘጋጅቶ ይጠብቃችሁ። ሃሌሉያ። የምትፈልጉት ነገር በአስፈላጊው ጊዜ። አንዳንዱ ነገር በጊዜው ነው አስፈላጊነቱ የሚሆነው። የሆነ ዘመን ያስፈልጋችሁ ነገር የሆነ ዘመን ምንም ላይሆን ይችላል። ገብቷችኋል? የሆነ ዘመን በጣም አስፈልጓችሁ ፈልጋችሁ ፈልጋችሁ ያጣችሁት ነገር የሆነ ስታገኙ እንደገና ድጋሚ ብታገኙት ምንም ላይመስላችሁ ይችላል። በፈለጋችሁበት ሰዓት የምታገኙት ግን የእግዚአብሔር የሆነ ቸርነት አለ። ለምሳሌ አብርሃምና ይስሐቅ ወደ ተራራው ሲደርሱ፣ ሞሪያ ተራራ ላይ ሲደርሱ አስፈላጊ ለአብርሃም ምንድን ነው ካልከኝ የመስዋዕት በግ ነው። አይ በሬ እዛ ጋር አስረህ ብትጠብቀው ምንም አይደለም ለአብርሃም። 100 ከብት እዛ ጋር ብታዘጋጅለት ምንም አይደለም ለአብርሃም፣ ምኑም አይደለም። አሁን ለአብርሃም የሚያስፈልገው ይስሐቅን የሚተካ በግ ነው። ያም በግ ደግሞ እግዚአብሔር ካላመጣው በቀር ማንም ሊያመጣው አይችልም። የመስዋዕቱን በግ እግዚአብሔር ያዘጋጃል የሚለው ለዛ ነው። የመስዋዕቱን በግ እግዚአብሔር ሊያዘጋጀው የሚችለው በአስፈላጊው ጊዜ አስፈላጊው ነገር ሲዘጋጅ ነው እግዚአብሔር አዘጋጀ የሚባለው። አረማውያን የሚያስገርም ቸርነት አደረጉልናል። ሃሌሉያ! የሚያስደምም ቸርነት፣ የሚያስደንቅ ቸርነት። ስለዚህ እግዚአብሔር ቸርነት ያደርግላችኋል ሲባል የተትረፈረፈ ሎተሪ ያወጣላችኋል ማለት አይደለም። በምትፈልጉት ጊዜ የሚያስፈልጋችሁን ነገር ይሰጣችኋል ማለት ነው። በፈለግከው ሰዓት እግዚአብሔር ይገኝልሃል ማለት ነው። ለጉድለት ሙላት የሚሆን አስፈላጊውን ነገር የመስዋዕቱን በግ ያዘጋጅልሃል ማለት ነው። በግ ፈልገህ በሬ ያዘጋጅልሃል ማለት አይደለም።
በግ ጠይቀህ ከብቶችን ያዘጋጅልሃል ማለት አይደለም። ሞሪያ ላይ ያስፈለገህ በግ ከሆነ እግዚአብሔር በጉን ያዘጋጅልሃል። የምትደመምበት፣ በዛ ሰዓት ሊመጣ አይችልም የምትለው፣ ሊገኝ አይችልም የምትልበት ቦታ ላይ። አየህ፣ ለአጋር በረከትን እግዚአብሔር ያዘጋጀላት ሰማይ አውርዶ መና አዝንቦላት አይደለም። ለአጋር አስደማሚ ቸርነት እዛ ቤርሳቤህ ምድረ በዳ ላይ ምንጭ ማፍለቅ። ምን ሆነልሽ ብትሏት የሚያስገርም ቸርነት አደረገልኝ። ምን ሆኖልሽ? ምንጭን ሰጠኝ ነው የምትላችሁ። በረከቱ ለእሷ ምንጭ ነው። ለአብርሃም በረከቱ የመስዋዕት በግ ነው። ስለዚህ ለሁላችን የሚያስፈልገን ቸርነት እንደየእንትናችን እንደየጥያቄዎቻችን ስለሚለያይ፣ እንደየመልካችን ስለሚለያይ፣ እንደየምንኖርበት ሀገር ስለሚለያይ የምንጠይቃቸው ጥያቄዎች ለአንዳንዱ ወረቀት ነው ቸርነት፣ የመኖሪያ ፍቃድ ነው ለአንዳንዱ ቸርነት፣ አንዳንዱ መኖሪያ ፍቃድ ያለው ደግሞ ለእሱ ሌላ ነው ቸርነቱ። እንትናችን ይለያያል። ግን ልንገራችሁ፣ በዚህ አዲስ ዓመት በሚመጣው ዘመን እግዚአብሔር የሚያስደንቅ ቸርነት ያደርግላችኋል። የሚያምን ሰው አለ?
አሜን አሜን አሜን።
የሚያስገርም ቸርነት እግዚአብሔር ያደርግላችኋል።
አሜን።
መጪው ዘመን የእግዚአብሔርን እጅ የምታዩበት ቸርነት፣ አረማውያን ያልጠበቃችኋቸው ሰዎች፣ አእምሯችሁ ውስጥ የሌሉ ሰዎች፣ ለኤልያስ ቸርነት ምንድን ነው ብትለው ከቁራ እጅ ስጋ መቀበል ነው። Jesus፣ አንተ ቁራ ሲመግብህ ቸርነት ነው እንጂ እንዴት ቸርነት አይሆንም? እስኪ የጎድን አጥንት ይዘህ ውጣ፣ ነጥቆ እኮ ነው የሚሄደው። እስኪ የሆነች ነገር ይዘህ ውጣ፣ ቀምቶ እኮ ነው የሚሄደው። ቀማኛውን እግዚአብሔር መጋቢ ካደረገልህ ቸርነት ነው እሱ። ሃሌሉያ። ምክንያቱም ፈቅዶ አይደለም ታዞ ነው ይዞ እየመጣ ያለው። አዞኝ ነው አለ እግዚአብሔር፣ አዞኝ ነው አለ። ኤልያስ ፈቅጄ እንዳይመስልህ ወድጄ እንዳይመስልህ ያመጣሁልህ፣ ህሊና ፈቅጄ እንዳይመስልህ ያመጣሁልህ፣ ፈቅዳ አዞን ታዝዤ ነው። እግዚአብሔር ያዘዘ ነገር ወደ ህይወትሽ ይመጣል። ህሊና ቲክቶክ ላይ እግዚአብሔር ያዘዘ፣ ከእግዚአብሔር የታዘዘልሽ ነገር። ሃሌሉያ። ዛሬ ለብዙዎቻችን እኔን ጨምሮ ልባርካችሁ በጌታ በኢየሱስ ስም። ራሴንም በዚህ ውስጥ አስገብቼ ነው የምናገረው። ከእግዚአብሔር የተላከ ነገር ያገኘናል። ከእግዚአብሔር የተላከ ነገር ያገኘናል። ከሰው አይደለም፣ ከጠላት አይደለም፣ ከክፉ አይደለም፣ ከዘመድ አይደለም፣ ከጓደኛ አይደለም። ቁራውን የላከው እግዚአብሔር ነው። ልትልከው አትችልም። አንተ በምንም መንገድ ቁራን ልትልከው አትችልም። ሊታዘዝልህም አይችልም። ልትይዘውም አትችልም። ልትጠራውም አትችልም። የሚመጣው እሱ ፈጣሪው ሲያዘው ብቻ ነው። ካልጠበቃችኋቸው ሰዎች ያልተጠበቀ ቸርነት ማለት ነው። ቁራ ነጣቂ ነው። ቁራ ዘራፊ ነው። ቁራ የያዝከውን ነገር ነጥቆ መሄድ ነው። እግዚአብሔር ግን እንደዚህ አለ፣ ኤልያስ አለ ባሪያዬ አዝዤልሃለሁ። ምን ደግ ሰው አቤሜሌክን አዘዝክልኝ፣ ኤልሳዕን አዘዝክልኝ። ባለሀብት ነው እሱ፣ ካለው ነገር አንዱን አይደለም፣ ቁራን አዝዤልሃለሁ። ሃሌሉያ። እኔ ልኬዋለሁ፣ እኔ ልኬልሃለሁ። ያ ንፉግ አጎትህን አዝዤዋለሁ። ለአንድ ሰው መልእክት ነው። ያ እንኳን ሊሰጥ ከያዝክ ቀምቶ የሚሄደውን ሰው አዝዤልሃለሁ። ጋሽ እንትና ነው። ኧረ እሳቸው እኮ አውቃቸው፣ እኔ አዝዣቸዋለሁ። አዘዝኳቸው እኔ። ከዛ ያው ታዞ የለ ይደውላል። እህት እንትና ደህና ነሽ? አዎ፣ እንደው 3 ሳምንት እኮ እንቅልፍ አጣሁ። እንደው እስኪ እንትንሽ ቁጥሩ 1000 ስንት ነበር? ስንት ነበር? እንዴት ተቸግር? አይ ተቸግሬ አይደለም፣ እንደው ታዝዤ ነው። እግዚአብሔር ቂሮስን ያዛል፣ አሕዛቡን ያዛል፣ ነገስታትን ያዛል። በእጁ ነው። እግዚአብሔር እግዚአብሔር በቂ ነው፣ ከበቂም በላይ በቂ ነው፣ ከበቂም በላይ በቂ ነው። ምን ጎሎብህ ምን አጥተህ ሁሌ ሙሉ አይጎልህ፣ ሁሉ በእጅ ነው በደጅህ፣ ሁሉ በእጅ ነው በደጅህ፣ ሃሌሉያ፣ ሁሉ በእጅ ነው በደጅህ፣ እግዚአብሔር ያዛል። እግዚአብሔር ያዛል። አረ እግዚአብሔር ያዛል። ሃሌሉያ።
አሜን።
እኔ አለው አዝዤልሃለሁ። አድራሻውን የማታውቀው ቁራ፣ ሰፈሩን የማታውቀው ቁራ፣ መንደሩን የማታውቀው ቁራ፣ እንኳንስ ለአንተ ለልጆቹ ተመልሶ የማይመጣው ቁራ፣ እንኳንስ ለአንተ ኖህ ሲልከው ተመልሶ ያልመጣው ቁራ ወዲያ ወዲህ ይል ነበር ነው የሚለው። ኖህ ላከው ቁራን ይላል አይደል? ወዲያ ወዲህ ይል ነበር፣ ውሃው እስኪጎድል ድረስ ተመልሶ አልመጣም ይላል። እንደ ሄደ በዛው የሚቀር፣ በዛው ወጥቶ የሚቀር። ኢዮብ ላይ ደግሞ ስታነቡ ምን ይላል? የቁራን ልጆች የሚመግባቸው ማን ነው? እግዚአብሔር አይደለምን ይላል። ቁራ ለልጆቹ እንኳን አይራራም፣ እንኳን ላንተ። የትኛውም የወፍ ፍጥረት ለልጆቹ የሚበላ ነገር ይዞ ነው የሚመጣው። አይታችኋል። ወይዘሮ በለጡ የጠላ ጥሬ ሲያሰጡ መጥተው ወፎቹ በልተው በልተው ብቻ አይደለም የሚሄዱት፣ ባፋቸው ይዘው ነው የሚሄዱት። ሄደው ለልጆቻቸው ያጎርሳሉ። ሄደው ለልጆቻቸው ያካፍላሉ። ቁራ ግን እንደሱ አይደለም። ነጥቆ ነው የሚሄደው። ነጥቆ ሄዶ ብቻውን ነው የሚበላው። ልጆቹን ወልዷቸው ጥሏቸው ነው የሚጠፋው። ይጮሃሉ፣ የቁራ ልጆች አለ ወደ እግዚአብሔር ይጮሃሉ። ሃሌሉያ። ወደ እግዚአብሔር ምን ያደርጋሉ? ይጮሃሉ። ለምን? ሊመግባቸው የሚችል እግዚአብሔር እንደሆነ ስለሚያውቁ። ስሙ ይባረክ። አረ ስሙ ይባረክ። ሃሌሉያ። ስለዚህ ይሄንን ንፉግ የሚባለውን ሰው፣ ይሄንን ነጣቂ የሚባለውን ቁራ፣ ይሄንን በሄደ እግዚአብሔር የቁራን ታሪክ ከቀየረ ያንተን ታሪክ አይቀይርም? ቁራን ታማኝ ካረገ እግዚአብሔር ሄዶ የሚቀር፣ አንተ የቁራ መልእክተኛ ከተባለ እኮ ምንድን ነው በአማርኛ? እንደሄደ የሚቀር አይደል? የቁራ መልእክተኛ ከተባለ የማይመለስ አይደል? እግዚአብሔር የቁራ መልእክተኛን ታማኝ አድርጎ ለኤልያስ ስጋ ይዞ እንዲመጣ ካደረገ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቁራን እግዚአብሔር ስሙን ከቀየረለት፣ ታማኝ መልእክተኛ እንዲሆን ካደረገው፣ ያንተንማ እንዴት! ስለዚህ እግዚአብሔር እንደዚህ አለ፣ ልኬዋለሁ። ሲፈልግ ይኸውላችሁ መልአኩ ገብርኤል ወደ ማርያም ተላከ። እግዚአብሔር ቁራን ላከ። እግዚአብሔር ሰውን ላከ። እግዚአብሔር ነገስታትን ላከ። እግዚአብሔር ምስኪን ሕፃንን ላከ። አስቡት። ላኪው እግዚአብሔር ሲልክ ተደራሹ ሰው መልእክቱን ተቀባይ ነው የሚሆነው። አሁን በመልአክ ይምጣልህ እኔ አላቅም፣ በሰው ይጠቀም አላቅም፣ ሁኔታዎችን ይጠቀም አላቅም፣ ነገስታትን ይጠቀም አላቅም። ግን እየነገርኳችሁ ያለሁት ከእግዚአብሔር የተላከ ነገር ያገኛችኋል እያልኩ ነው። ከሰማይ የሆነ ነገር ያገኛችኋል እያልኩ ነው። ሲፈልግ ሲፈልግ መልአኩን ይላክ፣ እኔ ምን አገባኝ?
አሜን።
ሲፈልግ የማያምን ሰው ይላክ፣ ቂሮስን ሙስጠፋ ያስነሳል፣ እኔ ምን አገባኝ? የፈለገውን ያስነሳ እግዚአብሔር። ጢሮስን ያስነሳ፣ ቂሮስን ያስነሳ፣ አሕዛብን ያስነሳ፣ አረማውያንን ያስነሳልህ አላቅም። ግን የሚላከው መልእክተኛ እግዚአብሔር የላከው ነው። ያንተን ነገር ወደ ፍጻሜ የሚያመጣ እግዚአብሔር የላከው መልእክተኛ ወደ ህይወቴ ይመጣል እያልኩ ነው። ከእግዚአብሔር ዘንድ የተላከ፣ ሃሌሉያ። ስለ ነገ ነው እያወራኋቸው ያለሁት። በመጪው ዘመናችሁ ስለሚመጣው ዘመን ስለሚሆነው ነገር ነው እየነገርኳቸው ያለሁት። እጅግ ብዙ ምስክርነቶች ከዚህ ስብከት በኋላ እንደምሰማ አምናለሁ። ከእግዚአብሔር የተላከ ነገር ያገኛችኋል። ከእግዚአብሔር የሆነ ነገር በጌታ በኢየሱስ ስም ያገኛችኋል። በመንገዳችሁ ላይ፣ በህይወታችሁ ላይ፣ በጎዳናችሁ ላይ፣ ባስጨነቃችሁ ነገር ላይ፣ በጸሎት ርዕሶቻችሁ ላይ፣ መቼ ነው በምትሉበት ጉዳይ ላይ፣ አንዳንዶቻችሁ ደግሞ ባልገመታችሁት መንገድ ከእግዚአብሔር የሆነ፣ ማርያም እኮ መልአክ ይመጣል፣ ቆይ ልዘጋጅ፣ ነጭ ልልበስ፣ የሚያስደምም ሰላምታ ይዞ መልአክ ይመጣል ብላ ጾም ጸሎት አልገባችም። ተዘጋጅታ አይደለም ያገኛት። ድንገት ደንግጣለች። የሚያስደንቅ ሰላምታ ነው፣ ምንድን ነው ነው ያለችው። ከእግዚአብሔር የተላከ ነገር ተዘጋጅተ ብቻ የሚመጣ አይደለም። ተሰናድ ተጠብቀው ብቻ የሚመጣ አይደለም። መንገድህን፣ ስራህን እየሰራ፣ ጉዞውን እየተጓዝክ፣ አገልግሎትን እያገለገልክ፣ ህይወትን እየኖርክ፣ ስራህን እየሰራ፣ እየወጣ እየገባ፣ ድንገት ግን ከእግዚአብሔር የተላከ ነገር ወደ ህይወት ይመጣል። ሃሌሉያ። የእግዚአብሔር ነገር የሚያገኛቸው ሰዎች አሉ። ሰማያዊ ነገር ፈልጎ የሚያገኛቸው ነገር አሉ። መለኮታዊ የሆነ ነገር ፈልጎ የሚያገኛቸው ሰዎች አሉ።
ስንት ነገር እኮ ፈልጎ አገኘን። ከዚህ ቀደም በነበረው ህይወታችን ስንት ነገር ፈልጎ አገኘን። ስንት እንቅፋት ፈልጎ አገኘን። ስንት የሆኑ ነገሮች ፈልገው አገኙን። እግዚአብሔር ግን እርሱ የላከው ነገር አስደናቂ ቸርነት አደረጉልን አይደል? አረማውያን አስደናቂ ቸርነት በምትፈልገው ጊዜ አስፈላጊ ነገር ብያለሁ። የምትፈልገው ነገር በምትፈልገው ጊዜ አስፈላጊ ነገር። ቸርነት ማለት በማትፈልገው ጊዜ ያልፈለግከው ነገር ብታገኝ ለአንተ ምንም ነው፣ ምንም ነው። ነገር በሞላበት ጊዜ፣ ነገሮች በተስተካከሉበት ጊዜ የምታገኘው ነገር ትጨምረዋለህ ወይ ታስቀምጠዋለህ። ሌላ ምንም ልታደርገው አትችልም። ቸርነት የሚሆነው ግን በጎደለህ ቀን ያገኘኸው ጥቂት ነገር፣ በጥማትህ ቀን ያገኘኸው ምንጭ፣ በረሃብህ ቀን ያገኘኸው ምግብ፣ በመከራህ ቀን ያገኘኸው አጽናኝ፣ ምንም የለም በምትልበት ስፍራ ላይ ድጋፍ የሆነልህ፣ ምርኩዝ የሆነልህ፣ የመስዋዕት በግ የሆነልህ። ለነ ጳውሎስ ቸርነት የሆነላቸው ምንድን ነው ካልከኝ፣ እሳት አንድደው ጠበቁን። እሳት ቸርነት ነው? አዎ፣ ቦታና ጊዜ ግን አለው። ቅድም ምሳሌ ሰጥቻለሁ፣ ልድገመው። አንድ ሰው ወደ ዱባይ ቢመጣ ጓደኛችሁ፣ ወዳጃችሁ እሳት አንድዳችሁ ብትጠብቁት ገድሎ ማዳን ሙከራ ነው ወይ ነው የሚላችሁ። ምንድን ነው? ምን አስበህ ነው? ምን አቅደህ ነው? በእኔ ላይ ምንድን ነው ያለ ቂም ነው የሚላችሁ። ስለዚህ ቸርነት የሚሆነው የት ነው ነው ጥያቄው። ቦታ አለው። በትክክለኛው ቦታ ትክክለኛ ነገር ሲሆን ነው ቸርነት የሚሆነው። ለእነዚህ ሰዎች፣ በውሃ ውስጥ ሲሰቃዩ ለከረሙ ሰዎች እሳት ቸርነት ሆኖ መጣላቸው። እኔ በአንድ ቃል ልባርካችሁ እፈልጋለሁ። በምትፈልጉት ጊዜ አስፈላጊው አቅርቦት ያገኛችሁ። በምትፈልጉት ጊዜ፣ በጣም እግዚአብሔርን በፈለጋችሁት ጊዜ፣ ደጅ በጠናችሁበት ጉዳይ፣ ባንኳኳችሁበት ጉዳይ፣ ጌታን በፈለጋችሁበት ጉዳይ፣ እንዲሆንላችሁ በተመኛችሁት ጉዳይ፣ ነገራችሁን እንዲሞላ፣ የሕይወታችሁን ምዕራፍ እንዲያቃና በወደዳችሁት ጉዳይ ጌታ እግዚአብሔር እንዲገኝላችሁ ነው እጸልያለሁ።
አሜን። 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 አሜን።
እሺ፣ በሌላኛው መንገድ ደግሞ እናንተ ባላያችሁት ነገር እግዚአብሔር ግን ይጠቅማችኋል ባለው፣ አሁን ሁለቱን ጎን ለጎን እንድታይልኝ ነው።
አሜን።
ይሄኛው በጣም በምትፈልጉት፣ ልክ እንደ አብርሃም የመስዋዕቱ በግ፣ በምትፈልጉት ጉዳይ እግዚአብሔር እንዲሆንላችሁ ጾማችሁ ጸልያችሁ ጌታ ሆይ አርግልኝ ብላችሁ በጸለያችሁበት ጉዳይ እንደ ኤልያስ ቁራ እግዚአብሔር ልኮ ወደ እናንተ ሕይወት የሚያመጣውን ነው የመጀመሪያው። ሁለተኛው ግን እናንተ ባልደረሳችሁት ነገር እግዚአብሔር ደግሞ ይጠቅማችኋል ብሎ ባሰበው፣ እግዚአብሔር ለእናንተ አስቦ ባመጣው፣ ይሄኛው በእናንተ ልቡም ውስጥ የለም፣ በአብርሃም ልብ ውስጥ የለም።
አሜን።
አብርሃም ቤተ መንግስት ገብቼ እከብራለሁ፣ ስጦታ ይሰጠኛል ብሎ አላሰበም። ምን ጉድ ነው እያለ ነው ያለው። ነገ ምንድን ነው የሚገጥመኝ እያለ ነው ያለው። ልክ እንደዚሁ ባልጠበቃችሁት፣ ባልገመታችሁት፣ እግዚአብሔር ግን ለእናንተ ይጠቅማል ብሎ ባሰበው ማርያም ላይ እግዚአብሔር አቅዶ ይዞላት የመጣ ነገር አለ። መልአኩን ገብርኤል ላከላት። መልአኩ ገብርኤል የምስራች ይዞ መጣ። ምን የሚል? እሷ አታውቀውም፣ ስለ መውለድ አታውቅም። እሷ እንዴት ይሆናል የምትል ሴት ነች። በምን መንገድ የምትል ሴት ነች። ብዙ ጥያቄ አለባት።
አሜን። በጌታ በኢየሱስ ስም።
ግን የመጣው ከሰማይ ስለሆነ፣ የመጣው ከእግዚአብሔር ስለሆነ፣ የመጣው የሚጠቅም ስለሆነ፣ የመጣው እሷን ብቻ አይደለም ትውልድን የሚያድን ስለሆነ፣ የዓለም መድህን ስለሆነ፣ ለብዙዎች በረከት የሚሆን ስለሆነ፣ ትውልድን ከኃጢአታቸው ባርነት ነፃ የሚያወጣ ስለሆነ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት።
አሜን። አሜን። አሜን።
ሃሌሉያ! ያንቺ ይሄኛው አንቺ ያሰብሽው አይደለም። ይሄኛው አንቺ ያቀድሽው አይደለም። ይሄኛው ጸሎት ርዕስሽ ውስጥ የለም። ይሄኛው የአንቺ ፍላጎት ውስጥ የለም። የእሷ ፍላጎት እጮኛ ዮሴፍ ነበራት ነው የሚለው መጽሐፉ፣ የሚለው እንደሱ ነው። ከእጮኛዋ ከዮሴፍ ጋር እቅድ ነበራቸው፣ ፕሮግራም ነበራቸው፣ የራሷ እቅድ ነበራቸው። ግን ሰማያዊ እቅድ ጣልቃ ገባ፣ መለኮታዊ እቅድ ጣልቃ ገባ። የእግዚአብሔር አጀንዳ ወደ ህይወቷ መጣና አሁን በህይወትሽ የሚወለድ ነገር አለ፣ እሱም ቅዱስ የእግዚአብሔር ልጅ ይባላል አላት። እንዴት ይሆናል? ምንድን ነው የምትነግረኝ አለችው። ይኸውላችሁ ሁለት ነገር ይሆናል። ሁለት ነገር ይሆናል። ለአንዳንዶች የጸሎት መልሳችሁ ይመጣላችኋል። ለአንዳንዶች የመስዋዕቱን በግ እግዚአብሔር ወደ እናንተ ይልካል።
አሜን።
አቅርቦት የለመናችሁትን፣ የጾማችሁበት፣ የጸለያችሁበት፣ የጌታን ፊት የፈለጋችሁበት፣ ጌታ እንዲያደርግላችሁ የተማጸናችሁበትን ጉዳይ መልስ ይዞ እግዚአብሔር ወደ እናንተ ይመጣል።
አሜን። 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 አሜን።
ለአንዳንዶች ግን ያልጸለያችሁበት ግን እግዚአብሔር ያየላችሁ፣ እንዲሆንላችሁ ለምናችሁበት የማታውቁበት፣ እግዚአብሔር ግን ከመጀመሪያ መጨረሻውን አይቶ ለእናንተ ይጠቅማል ብሎ ያዘጋጀላችሁ። ሃሌሉያ። ግን ከእግዚአብሔር የተላከ፣ ግን ከሰማይ የተላከ፣ ግን መለኮታዊ አጀንዳ የሆነ፣ በእናንተ አለመቻል የሚገለጥ የልዑል ችሎታ፣ በእናንተ አለማነስ የሚበዛ የእግዚአብሔር ብዜት የሰማይ አምላክ እግዚአብሔር በሕይወታችሁ ላይ ያደርጋል።
አሜን። አሜን።
Jesus፣ ከእግዚአብሔር የተላከ ነገር ያገኛችኋል።
አሜን።
ሃሌሉያ።
አሜን።
ከእግዚአብሔር የተላከ፣ ከእግዚአብሔር የተላከ። እኔ መጪውን ዘመን ዋጅቼዋለሁ። 2025 ዋጅቼዋለሁ። ከእግዚአብሔር የተላከ ነገር ያገኘኛል ብያለሁ። በኢየሱስ ስም ለእናንተም ይሄ በረከት ይሆንላችሁ።
አሜን።
ከእግዚአብሔር የተላከ ነገር ያገኛችኋል።
አሜን። ኢየሱስ።
ከእግዚአብሔር የተላከ ነገር። ከዚህ ቀደም በሕይወታችሁ ከምንም የተላከ ነገር አግኝቷችሁን አላውቅም። ከዚህ በኋላ ባለ ቀሪ ዘመናችሁ ግን ከእግዚአብሔር የተላከ ነገር ብቻ እንዲያገኛችሁ ጸልያለሁ።
አሜን።
ስሙ ይባረክ።
አሜን። አሜን።
እንደዚህ ይላል። በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ሃሌሉያ። ከእግዚአብሔር ዘንድ የተላከ ያገኛችኋል።
አሜን።
ባድራሻችሁ፣ በስማችሁ፣ ባላችሁበት። በነገራችን ላይ ጌታ እግዚአብሔር በስማችሁ ያውቃችኋል።
አሜን።
በቁልምጫ ስማችሁ ያውቃችኋል። በአድራሻችሁ ያውቃችኋል። በቸርቻችሁ ያውቃችኋል። ገና ከማኅፀን ሳትወጣ ቀድሼሃለሁ አለው። ለአሕዛብም ነቢይ አድርጌ። ሰውየው እኮ አልተወለደም፣ ሳይወለድ ተመርጧል። ሃሌሉያ። ገና ወደ ምድር ሳያይ፣ እልል ሳይባል፣ ስም ሳይወጣለት፣ ኤርሚያስ የሚል ስም ሳይሰጠው፣ አጥንት ከአጥንት ጋር ሳይጓደድ፣ አባትና እናቱ ሳይጋቡ ገና ማኅፀኑ እያለ እግዚአብሔር አይቶታል። ገና ምንም ሳይፈጠር እግዚአብሔር መርጦታል። የእግዚአብሔር እቅድና ፕሮግራም በኤርሚያስ ላይ አልፏል። ኤርሚያስ አለው ሳትወለድ ገና ገና ከማኅፀን ሳትወጣ ቀድሼሃለሁ። ይሄ ያንተ ፍላጎት አይደለም፣ ያንተ የጸሎት ርዕስ አይደለም፣ ያንተ መሻት አይደለም። ጌታ ሆይ እንዲህ መሆን እፈልጋለሁ ብለህ የሆንከው አይደለም። እኔ ራሴ አለ ማኅፀን ውስጥ እያለ መርጫለሁ። ሃሌሉያ። የአንዳንዶቻችን መለኮታዊ ምርጫ ነው። ፈልገህ አይደለም፣ ልሁን ብለህ አይደለም። ያዕቆብ እንደው በረከት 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 ሲል ካየኸው ፈልጎ አይደለም፣ ማኅፀን ላይ ሆኖ የተነገረበት ነገር። ታላቁ ለታናሹ ይገዛል ተብሏል። ስለዚህ ቁጭ ብሎ ሲያስብ በኩር መሆን፣ ታላቅ መሆን፣ የእግዚአብሔር ታላቅነት በሕይወቱ እንዲ የሚፈልገው ይሄንን ፈልጎት አይደለም፣ ውስጡ ተቀምጦበታል። የእግዚአብሔር ነገር በውስጡ ይቀጣጠላል። በጌታ በኢየሱስ ክርስቶስም ዛሬ ልባርካችሁ። ከእግዚአብሔር የተላከ ነገር በእናንተ ነገ እግዚአብሔር ሊሰራ ያቀደው፣ በአንቺ ፍጻሜ እግዚአብሔር ሊያደርግ ያቀደውን ነገር ፈልጎ እንዲያገኛችሁ። ሁለተኛ ደግሞ የጸሎት መልሳችሁ ጌታን እየፈለጋችሁበት፣ ጌታ ሆይ በዚህ ጉዳይ መቼ ነው ዘንበል የምትለው? መቼ ነው ጌታ ሆይ የምትመጣው? እንባዬን የምታብሰው፣ ስብራቴን የምትጠግነው? እንደ ሐና እየጠበቃችሁት ያለውን ሳሙኤል ልባችሁ በተሰበረበት ጉዳይ እግዚአብሔር ዘንበል ይላል። ሁለት ነገር ነው ዛሬ እየተናገርኩ ያለሁት።
አሜን። አሜን። አሜን።
ሁለቱም ከእግዚአብሔር የተላኩ ናቸው። መንገዶቹ ናቸው የሚለያዩት። አንደኛውን የምታውቀው ነው፣ አንደኛውን የማታውቀው ነው። የምታውቀውም የማታውቀውም እግዚአብሔር የላከው ነገር ግን ያገኛል። የምታውቀው የጸሎት ርዕስ ነው።
አሜን።
የምታውቀው እንዲሆንልህ የፈለግከው ነው። የምታውቀው እግዚአብሔር ሆይ ይሄን ነገሬን ቀይር ብለህ በጌታም ፊት እየፈለክበት ያለው ጉዳይ ነው። የማታውቀው ግን አለ የተሰወረ የእግዚአብሔር እጅ። የማታውቀው ግን አለ እግዚአብሔር በአንተ ነገ ያሰበው። የማታውቀው ግን አለ እግዚአብሔር ሊያደርግ ያቀደውን ነገር። አንዳንዱን ነገር አናውቀውም፣ ማስተዋሉ አይመረመርም። ሃሌሉያ፣ አይመረመርም። ምን ሊያደርግልህ እንዳለ የሚያውቀው እሱ ነው። በአንተ መጨረሻ እንዴት አድርጎ ነገሮችን ገጣጥሞ ሊሰራ እንዳለ የሚያውቀው እሱ ነው። ግን እርግጠኛ ሁኝ የምናገረው ጌታ በመንፈሴ የሞላው ቃል ግን ይሄ ነው። ከእግዚአብሔር የተላከ ነገር ያገኛቸዋል።
አሜን።
ክፉ የላከው ነገር አያገኛችሁም። ጠላት የላከው ነገር አያገኛችሁም።
አሜን።
አጋንንት የላከው ነገር አያገኛችሁም። ሟርት የላከው ነገር አያገኛችሁም።
አሜን።
የክፉ ሰዎች አንደበት አያገኛችሁም።
አሜን። አሜን።
የሽማግሌው ነብይ ንግግር አያገኛችሁም።
አሜን።
አንዳንዱ ነገር በእግዚአብሔር ስም ራሱ ወጥመድ የሚያዘጋጁ ሰዎች አሉ። በእግዚአብሔር ስም ተንብየው ወጥመድ ያዘጋጁ ሰዎች አሉ። እግዚአብሔር ቃል በሚመስል ነገር ተናግረው ሰዎችን ጥፋት ውስጥ የሚያስገቡም ሰዎች አሉ። ዛሬ ልባርካችሁ፣ በጌታ በኢየሱስ ስም አያገኟችሁ።
ያ ቤቴል ይኖር የነበረው ሽማግሌ ነቢይ፣ በደንብ ስሙኝ፣ ይኸው በደንብ ስሙኝ፣ በደንብ ስሙኝ፣ ቆይ ቆይ፣ በደንብ ስሙኝ፣ ቆዩ፣ እችን በደንብ ስሙኝ።
አሜን። አሜን።
ያ ሽማግሌው ነቢይ፣ ሽማግሌ የነበረው ነቢይ፣ ቤቴል የሚኖረው የነበረው ነቢይ ተንብዮ ሰውየውን አስገድሎታል። ገብቷችኋል? ቃል አውጥቶ እግዚአብሔር ላከኝ፣ የእግዚአብሔር መልአክ ላከኝ ብሎ ሰውየውን ካበላው ካጠጣው በኋላ አንበሳን ያስመጣበት። አንዳንድ ጊዜ በእግዚአብሔር ስም የሚመጡ ለሕይወታችሁ ጥፋት የሚሆኑ፣ ለሕይወታችሁ እንቅፋት የሚሆኑ፣ ለሕይወታችሁ ነገ መሰናክል የሚያስቀምጡ፣ ጌታ እኮ መስሎኝ ነው፣ ጌታ የተናገረኝ መስሎኝ ነው ብላችሁ እንቅፋት ውስጥ ገብታችሁ ሕይወታችሁን ዘመን የምታለቅሱበት፣ ሕይወታችሁ ዘመን የምተክዙበት እንዳይሆን ዛሬ በእግዚአብሔር ስም መስለው የመጡ ነገሮች ካሉ እንኳን እንከለክላለን። በኢየሱስ ክርስቶስ ስም የተከለከለ ይሆናል። መስሎ የሚመጣ፣ የእግዚአብሔር ድምፅ መስሎ የሚመጣ፣ የእግዚአብሔር ፍቃድ መስሎ የሚመጣ፣ የህይወታችሁን ነገር የሚይዝ፣ አገልግሎታችሁን የሚይዝ፣ እንቅፋታችሁን የሚይዝ፣ በነገ ህይወታችሁ ላይ መሰናክልና እንቅፋትን የሚያስቀምጥ መስሎ የሚመጣ የትኛውም ትንቢት መሰል ነገር ቢኖር በጌታ በኢየሱስ ክርስቶስ ስም የተከለከለ ይሁን።
አሜን። አሜን። ይከልከል በኢየሱስ ስም።
Jesus። እንደዚህ አይነት ሰዎች ስለማይ ነው። ጌታ ብሎኝ ብለው ገብተው ህይወታቸው መከራ ውስጥ የገቡ ሰዎች ስለማይ ነው። ጌታ አይደለም ያላችሁ፣ ሰውየው ነው ያላችሁ፣ የሆነች ሴትዮ ነች ያለቻችሁ፣ የሆነ ሰው ነው ያላችሁ፣ የሆነ ህልም ነው የነገራችሁ፣ የሆነ ነገር ነው የነገራችሁ መስሏችኋል። ልክ ባለፈው የዛሬ 3-4 ቀን ስናይ ነበረ ስለ ገባኦን ሰዎች መሰላቸው። ይዘውት የመጣ መረጃ አሳማኝ ነው። ልብሳቸው አርጅቷል፣ ጫማቸው አርጅቷል፣ ሁሉ ነገራቸው አርጅቷል። ስለዚህ ያን ቀን ይላል ኢያሱ እግዚአብሔርን አልጠየቀም ይላል። አንዳንዴ እግዚአብሔርን ባለመጠየቅ የመጡት መረጃዎች አሳምነውን፣ የመጡት ህልሞች አሳምነውን፣ የመጡት ትንቢቶች አሳምነውን እግዚአብሔርን ሳንጠይቅ የሄድንባቸው የተሳሳቱ መንገዶች ካሉ፣ የገባናቸው ኪዳኖች ካሉ፣ ለህይወታችን፣ ለልጆቻችን፣ ለቤተሰባችን ያመጣናቸው ዳፋዎች ካሉ፣ የመጣናቸው መከራዎች ካሉ በጌታ በኢየሱስ ክርስቶስ ስም ዛሬ የተከለከሉ ይሆናሉ። ወደ አዲሱ ዓመት አብረው አይሻገሩም። የሚስማማ ሰው አለ? በኢየሱስ ክርስቶስ ስም ኪዳኑን አፍርሰናል።
አሜን። በኢየሱስ
በናዝሬቱ ጌታ በኢየሱስ ክርስቶስ ስም የገባችኋቸው ልክ ያልሆኑ ኪዳኖች፣ የገባችኋቸው ልክ ያልሆኑ ኪዳኖች መስሏችሁ ከጌታ የሆነ መስሏችሁ ከእግዚአብሔር የሆነ መስሏችሁ የገባችኋቸው ልክ ያልሆኑ ኪዳኖች፣ የታሰራችሁባቸው ገመዶች በናዝሬቱ ጌታ በኢየሱስ ስም የተቆረጡ እንዲሆኑ ጸልያለሁ።
በኢየሱስ አሜን።
በናዝሬቱ ጌታ በጣም ብዙ ሰዎች ስለማይ ነው። እጅ አውጡ፣ ቁጥር ጻፉ ማለት አልፈልግም፣ ግን ብዙ ሰዎች ብዙ ቁጥር ሰዎች ስለማይ ነው። መስሏችሁ የታሰራችሁባቸው ገመዶች በጌታ በኢየሱስ ክርስቶስ ስም ብል እንደሚበላው ገመዶች ከእጆቻችሁ ተቆርጠዋል ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም።
አሜን።
መስሎኝ እኮ ነው ያላችኋቸው፣ መስሎኝ እኮ ነው፣ መስሎኝ ነበረ እኮ፣ ህልም እኮ አይቼ ነው፣ የሆነ ሰው እኮ መልእክት አምጥቶልኝ ነው፣ የሆነ ነገር እኮ ተነግሮኝ ነው ብላችሁ የሄዳችኋቸው እርምጃዎች፣ የገባችኋቸው ኪዳኖች፣ የሄዳችኋቸው ስፍራዎች በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከዚህ በኋላ ዋጋ ላይ ያስከፍሏችሁ፣ ከዚህ በኋላ ህመም ላይ ሆኑባችሁ፣ ከዚህ በኋላ ስቃይ ላይ ሆኑባችሁ፣ የሰማይ አምላክ እግዚአብሔር ጣልቃ ገብቶ ገመዶቹን ቆርጧቸዋል።
አሜን።
Jesus።
አሜን።
እና በምትኩ ምን ይሆናል ካላችሁኝ ከእግዚአብሔር የተላከ ነገር ያገኛችኋል።
አሜን። አሜን።
ከሰማይ የተላከ መንገዳችሁን የሚያስቀጥል፣ ህይወታችሁን የሚያድስ፣ ነገራችሁን የሚያስተካክል፣ የህይወታችሁን ምዕራፍ የሚያቃና፣ ጎዳናችሁን የሚያስተካክል፣ ህይወታችሁን የሚያሳምር ከሰማይ የተላከ ነገር በጌታ በኢየሱስ ስም ያገኛችኋል።
አሜን።
ሃሌሉያ። ይኸውላችሁ አንዳንድ መስማቶች በደንብ ስሙኝ፣ እቺ በደንብ ስሙኝ። ኤልያስ ኤልዛቤል ስለ እኔ ምን እያለች ነው ብሎ ኤልዛቤልን ሰማ። ይኸውላችሁ ውጤቱን እዩ። እግዚአብሔርን ሰምቶ ተራራ ላይ ነው የወጣው። ኤልዛቤልን ሰምቶ ግን ክትክታ ዛፍ ስር ነው የተኛው። አይታችኋል። የሰማው መስማት፣ ያ የሰማው ድምፅ በህይወቱ ላይ ምን አድርጎታል? አስተኝቶታል። ክትክታ ዛፍ ስር። የሚጮህ mic አለ፣ mute አድርጉልኝ። አሜን ብላችሁ መልሳችሁ mute አድርጉልኝ። ሶፊያ mute አድርጉልኝ።
እንትን ያስተጋባል mic ሽ። ሃሌሉያ። ይኸውላችሁ በደንብ ስሙ፣ በደንብ ስሙ። የሰማው ድምፅ፣ ያ የሰማው ድምፅ ምን አድርጎታል? Okay፣ mic mute አድርጎልኝ እሺ። ምክንያቱም በደንብ ቃሉን እንድንይዘው ስለምፈልግ ነው። ጌታ ይባረክ። አሜን ብለን ከዛ መልሰን mute ማድረግ እንችላለን። በደንብ ስሙ። እግዚአብሔርን እየሰማ በሄደ ቁጥር መገኛው ተራራ ነው። እግዚአብሔርን እየሰማ በሄደ ቁጥር የሚገኘው ቀርሜሎስ ነው። የሚገኘው የእግዚአብሔር ተራራ ነው። የሚገኘው ከፍታ ነው። አንድ ቀን ግን ኤልዛቤል ቆይ ምን እያለች ነው ብሎ ኤልዛቤልን ሰማ። ልብ በሉ። ከእግዚአብሔር የተላከ መልእክት በሕይወቱ ላይ ሲመጣ የምታገኙት ኤልያስን ከኮረብታ ላይ ቁጭ ብሎ ነው። ውረድ ሲሉት በአንተም በአምሳዎቹም እሳት ይውረድ የሚል የእግዚአብሔር ሰው፣ ኃያል ሰው። ማንም እግዚአብሔር ካስቀመጠው የኮረት ፈፋ ፈልጎ ሊያገኘው አልቻለም። ነገስታት በአቅማቸው፣ አክዓብ በአቅሙ ፈልጎ ሊያገኘው አልቻለም። ለምን? እግዚአብሔር ያለው ቦታ ተሸሽጎ ስለነበረ፣ እግዚአብሔር ወደ ላከው ወደ ኮረት ፈፋ ሂዶ ስለነበረ። አንድ ቀን ግን ወረደ። እግዚአብሔርን የሚሰማበት ከነበረው መስማት ወረደና ኤልዛቤልን ሰማ። ልብ በሉ፣ ዛቻዋን ሰማ። ምንድን ነው እያለች ያለችው ሲል አንገቱን እቆርጣለሁ ብላለች። እንደ አማልክቶቼ እንዲያርጉብኝ እንዲያርጉብኝ ብላለች። እንዲህ ባላረግበት እንዲሆንብኝ ብለው ሰማ። ቀጥሎ የት እንደሄደ ታውቃላችሁ? ወረደ ነው የሚለው። ብላቴናውን ተወ፣ ወርዶ ክትክታ ዛፍ ስር ተኝቶ ተገኘ። ተኝቶ ተገኘ። ስለዚህ እግዚአብሔር ሊያነቃው መጣ። እግዚአብሔር መልአክ ላከለት። እግዚአብሔር መብል ላከለት። እግዚአብሔር መጠጥ ላከለት። ጉልበቱን ሊያድስለት ፈለገ። ኃይሉን ሊያድስለት ፈለገ። መንፈሳዊ ነገሩን ሊመልስለት ፈለገና ከእግዚአብሔር የተላከ ነገር ወደ ሕይወቱ መጣ። ቀሰቀሰው። ሃሌሉያ። ተነሳ አለው። ምንድን ነው ሲለው ብላ፣ የምትሄድበት ሩቅ ነውና ተነስተህ ብላ አለው። በላ። እንደገና ብላ አለው። ቀጥሎም እንደሚታውቃላችሁ በበላው መብልና በጠጣው መጠጥ ኃይል 40 ቀንና 40 ሌሊት ተጓዘ። ከዛ ተጉዞ የት ደረሰ? ቄርሜሎስ ተራራ፣ እግዚአብሔር የሚፈልግበት ቦታ ተገኘ። ሃሌሉያ። ስለዚህ የሰማናቸው ድምጾች ወደ ኋላ የጎተቱን፣ የተላኩ የጠላት መልእክተኞች፣ የተላኩ የሰው መልእክተኞች፣ የተላኩ የራሳችን ሐሳቦች ቢኖሩ ከከፍታችን ያወረዱን፣ ክትክታ ዛፍ ስር ያስተኙን፣ የሆነ ሸለቆ ውስጥ ወስደው የከተቱን፣ እግዚአብሔርን ከመጠበቅ አውርደው ተስፋ መቁረጥ ውስጥ ያስገቡን፣ ማጉረምረም ውስጥ ያስገቡን የትኛውም ገመዶች ካሉ በጌታ በኢየሱስ ክርስቶስ ስም ዛሬ ይቆረጣሉ። ይዘናቸው አንሻገርም።
አሜን።
ወደ ቀጣይ ዓመት ይዘናቸው አንሻገርም። በቃ ይራገፋሉ። በጌታ በኢየሱስ ክርስቶስ ስም ጳውሎስ እፉኝቷን እንዳራገፈ ዛሬ አራግፈናቸው እንሻገራለን።
አሜን።
ቀድመን እንዋቸዋለን። አንድ ወር ይቀረዋል አይደል? ግን እኛ ቀድመን እንዋቸዋለን። ሃሌሉያ።
አሜን።
ቀድመን እንዋቸዋለን። ዘመኑን ቀድመን እንዋቸዋለን። ዓመታቶችን ቀድመን እንዋቸዋለን። መጪውን ዘመን ቀድመን እንዋቸዋለን። በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ያልተላከ ነገር እንዳያገኝ ዛሬ እየተራገፈ እንዲሆን በኢየሱስ ስም እንጸልያለን።
አሜን። አሜን። ይራገፍ።
ስሙ ይባረክ። እርግጠኛ ሆኜ እነግራችኋለሁ፣ ከእግዚአብሔር የተላከ ነገር ግን ያገኛችኋል።
አሜን።
አልጠበኩም ነበር፣ አይመስለኝም ነበር፣ አሻግርሃለሁ ብለህ ስትናገር ሁኔታው መች ይመስል ነበር፣ አይመስለኝም ነበር፣ አይመስለኝም ነበር። እባርካለሁ ብለህ ስትናገር ሁኔታው መች ይመስል ነበር፣ አይመስለኝም ነበር፣ አይመስለኝም ነበር። እልክልሃለሁ ብለህ ስትናገር አያያያያያያያይ በማይመስል ሁኔታ ውስጥ ቅድም ምሳሌ አድርጌያለሁ አብርሃምን ሚስቱ ተወስዳበት በጭንቅ ውስጥ እያለ እግዚአብሔር ፑልፒት እያዘጋጀለት ነበር። የመስበኪያ አዳራሽ እያዘጋጀለት ነበር። እግዚአብሔር ሕዝብ እያዘጋጀለት ነበር። እግዚአብሔር ውስጡ ያስቀመጠው የፈውስ ጸጋ የሚገለጥበት እድል እያዘጋጀለት ነው። አያውቅም። አብርሃም አንተ ውስጥ እኮ ፈውስ ጸጋ አለ ብትሉት እኔ ውስጥ ኧረ እኔ አላውቅም ነው የሚላችሁ። እግዚአብሔር ግን ውስጡ ያስቀመጠውን ለንጉሱ ነገረው። ውስጡ ጸጋ አለ፣ ጥራና ይጸልይልህ ትፈወሳለህ አለው። ሄዶ ሲጸልይ ልጅ በልጅ ቤተ መንግስቱን ልጅ በልጅ አደረገው። ሰውየው እኮ የልጅ ጥያቄ አለበት። ሃሌሉያ! ልጅ በልጅ አደረገው። ባልገመታችሁት መንገድ፣ ባልጠበቃችሁት ጎዳና፣ በየት መንገድ ይመጣልኛል ብላችሁ ባላሰባችሁት መንገድ እግዚአብሔር ትልቅ ነው። ማርያም አልጠበቀችም። በዚህ መንገድ ለዓለም መድኃኒት ሆናለሁ፣ ይኸው እስከ ዛሬ ድረስ ታማልዳለች አታማልድም እየተባልኩ እከራከራለሁ፣ ለዛ ምክንያት ሆናለሁ ብላ አስባ አታውቅም። ኑሮዋን የምትኖር ህይወት እንደ ማንኛውም እስራኤላዊ የራሷን ህይወት የምትኖር እንደዛ ነው። እንደ ወገኖቻችን እንደሚሉት አይደለም። የወርቅ ጫማ፣ የወርቅ እንትን በስለት መቅደስ እሱን ትተህ ነው መጽሐፉ የሚለው። የእርግብ ዋኖስ መስዋዕት የሚያቀርቡ ዮሴፍ አናጺ የነበረ እንደሱ አይነት ማለት ይሄ ከፍ ያለ ቦታ የኖሩ ሰዎች አልነበሩም። በኑሯቸው ሲታይ የሚያርፉበት ስፍራ አጥተው ግርግም ለመውለድ የተገደዱ ግን እግዚአብሔር ከሩቅ ስጦታ ያስመጣላቸው በበረከት የባረካቸው የተወደደች ንጽሕት ነች። አንዳንዶች እንደዛ የማርያም ጠላት ምናምን እንደሱ በስመ አብ እንደኛ የሚወዳት የለም። በትክክለኛው ቦታ በትክክለኛው ስፍራ እሱ የሚላችሁን አድርጉ ባለችበት መንገድ የሚለንን ያደረግነው እንጂ እኛ ጠልተን አይደለም። እሷ ያለችንን ያደረግነው። ማርያም ያለችው እንደዚህ ነው፣ እርሱ የሚላችሁን አድርጉ። እሱ ምን አለ? መንገዱ እኔ ነኝ፣ ሕይወት እኔ ነኝ፣ ከኔ በቀር መንገድ የለም። ስለዚህ እሷን ቃል ተቀብለን እሱ ያደረገውን አደረግን። እሱ ሆኖ ያለንን ሆነን ልጆች ናችኋልን፣ አሜን አለን። በአብ ቀኝ ተቀምጣችኋል አለን፣ አሜን አለን። መንፈስ ቅዱስን እልክላችኋለሁ እሱ ለዘላለም ከእናንተ ጋር ይኖራል አለን፣ አሜን አለን። ገብቷችኋል? እንደሱ ነው። የምትገርም ሴት ነች ማርያም፣ የምትገርም ሴት ነች። ከሷ ቀደም ሆኖ የማያውቅ ከሷ ኋላ ያልሆነ የሚገርም ነገር ሲነገራት እንዴት እንዴት አለች። እንዴት ነው የሚሆነው? ከባድ እኮ ነው። ሆኖ እኮ አያውቅም ከዚህ ቀደም ሆኖ አያውቅም። በምን መንገድ ነው የሚሆነው ስትል መንፈስ ቅዱስ አላት በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ሲላት እንደዚህ አለች። የእግዚአብሔር ባሪያ አለችው። የእግዚአብሔር ባሪያ እንደ ቃል ይሁንልኝ። ከዛ ኤልሳቤጥ ምን ብላ እንደመሰከረችላት ታውቃላችሁ? ከጌታ የተነገረላትን ያመነች ብጽዕት ናት። የተነገረላትን ያመነችው። ሃሌሉያ! የታየላትን አመነችው። እሷ እንዲህ ብላ አልጸለየችም። የዓለምን መድኃኒት ልውለድ ብላ አልጸለየችም። እንዲህ ይሁንልኝ ብላ አልጸለየችም። ግን የተነገረውን ቃል አመነች፣ ብጽዕት ሆነች። ብጽዕት ነች። ደግሞ ብጽዕት ማለት የተለየች ማለት ነው። እውነት ነው። የተለየች ከሴቶች መካከል የተለየች ነች። ብጽዕት ነች። ሃሌሉያ! ብጽዕት ነች። ስለዚህ ማርያም ወዳጆቿ ነን እንጂ ጠላቶቿ አይደለንም። በጣም በመጽሐፍ ቅዱስ ካሉ ከምናከብራቸው ሴቶች እጅጉን ከፍ ያለውን ቦታ የምንሰጣት ነች። በእርግጥ እሷ እመቤት አላለችም። የባሪያይቱን ውርደት ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ባሪያይቱ ውርደት ምንድን ነው የሆነልሽ? እንዴት ነው ይሄ ነገር ሊሆንልሽ የቻለው ብላችሁ ብትጠይቋት እንደዚህ ነው የምትላችሁ። ብርቱ የሆነ Jesus እርሱ በእኔ ተገልጧልና፣ ብርቱ የሆነ በእርሷ ድካም ተገልጦ ነው። ብርቱ የሆነ ጌታ ያልጠበቀችው፣ ያልጸለየችው፣ ያልገመተችው ይሄ ነገር በሕይወቴ ሊሆን ይችላልን ብላ አስባው የማታውቀውን ነገር በማድረግ ሃሌሉያ በሕይወቷ ላይ የተገለጠ። ስለዚህ ዛሬ ማስተላልፍላችሁ መልእክት እንደዚህ የሚል ነው። በሕይወት ዘመናችሁ ባልገመታችሁት መንገድ፣ ባልጠበቃችሁት መንገድ ከእግዚአብሔር የተላከ ነገር የሚያገኛችሁ ሰዎች አላችሁ። ሌላ ደግሞ እየጠበቃችሁ እየጸለያችሁ እግዚአብሔር በሕይወታችሁ ላይ እንዲያደርግ፣ እግዚአብሔር ነገራችሁ እንዲያቃና፣ መንገዳችሁ እንዲያቃና፣ ሕይወታችሁ እንዲያቃና ጌታን እየተጠባበቃችሁ ያላችሁ ደግሞ ከጌታ የተላከ ነገር ያገኛችኋል። በሁለት አቅጣጫ እጅግ ብዙ ምስክርነቶች እንሰማለን በሚመጡት ወራቶች።
አሜን።
ህሊና አንዷ ነሽ። እሺ፣ ቲክቶክ ላይ በጣም በሚመጡት ቀናቶች ሩቅ አይደለም። እሺ፣ ካልጠበቅሽው ስፍራ እግዚአብሔር ምንጭን ያፈልቅልሻል። ካልጠበቅሽው ስፍራ፣ ካልተጠበቀ ስፍራ እግዚአብሔር የሚያፈልቅልሽ ምንጭ አለ። ጌታን የምታከብሪበት የጌታ እጅ ነው፣ ይሄስ የእግዚአብሔር እጅ ነው የምትይበት፣ ይሄ የእግዚአብሔር እጅ ነው፣ የሰው እጅ አይደለም፣ ማዳኑን አይቻለሁ የምትይበት፣ የእግዚአብሔርን ማዳን አይቻለሁ የምትይበትን ምንጭ እግዚአብሔር ያፈልቃል። የጌታን ማዳን የምታይበትን ምንጭ እግዚአብሔር ያፈልቃል። ሃሌሉያ። ይህንን ጌታ እግዚአብሔር በጣም በጣት በሚቆጠሩ ቀኖች ውስጥ በጣም በጣት በሚቆጠሩ ቀኖች ውስጥ የእግዚአብሔርን እጅ ማየት ይሆንልሻል። የእግዚአብሔርን እጅ ማየት ይሆንልሻል። የጠበቅሻቸው ያልሆኑት ያልጠበቅሽው እንዲሆን እግዚአብሔር ስለፈቀደ ነው። የገመትሻቸው፣ ቦታ የሰጣሻቸው፣ ስፍራ የሰጠሻቸው፣ ልብሽን የጣልሽባቸው ያልሆኑት ልብሽን ባልጣልሽበት መንገድ እግዚአብሔር ሊመጣ ስለወደደ ነው። አንዳንድ ነገሮች ከፍ ብለን ልባችንን ጥለንባቸው እንዳይሆኑ ያደርጋቸዋል። ለምን? እግዚአብሔር ብቻውን ሊሰራ፣ እግዚአብሔር ብቻውን ክብሩን ሊገልጥ፣ እግዚአብሔር ብቻውን ተአምራቱን ሊያደርግ፣ ጌታ እግዚአብሔር ብቻውን ሊከብር ስለሚፈልግ። ሃሌሉያ። በአንዳንድ ነገሮች ጀርባ ጌታ ብቻውን ነው መታየት የሚፈልገው። በቃ የሉም ወዳጆችሽ፣ የሉም ጓደኞችሽ፣ የሉም፣ ገለል አድርጓቸዋል። Remote ያለው እግዚአብሔር እጅ ነው። Brother፣ የሆነ እንትን አድርጎ ክብር ሊወስድ የሚፈልግ ካለ ጌታ PIN code ኡን ያውቀዋል። የሆነ 867 ምናምን ምናምን ይልና busy ያደርገዋል፣ busy ያደርገዋል። ትዝ አይላችሁም? ዮሴፍን የረሳው ህልም የፈታለት ሰው ረሳው እንጂ አላስበውም ይላል። ረሳው። ለምን? ያለ እግዚአብሔር ጊዜ እንዳያስበው ረሳው። ያለ እግዚአብሔር ሰዓት እንዳያስበው ረሳው። እንዲረሳ አደረገው። ሃሌሉያ። ስለዚህ አንዳንዶቻችሁ ወዳጆቻችሁ ከፍተውባችሁ ሳይሆን እግዚአብሔር ሊገለጥ ስለወደደ፣ ሊታይ ስለፈለገ፣ ብቻውን ሊሰራ ስለፈለገ፣ ሊታይ ስለፈለገ እና ያልጠበቀውን ሰው ደግሞ እግዚአብሔር ያስነሳል። ስሙ ይባረክ። ይህን ጌታ እግዚአብሔር ለስሙ ክብር ያደርጋል። ስለዚህ መልእክቴ አንድ ነው። መልእክቴ አንድ ነው። ከእግዚአብሔር የተላከ ነገር ወደ ህይወታችሁ ይመጣል። ብዙ ምስክርነቶች መስማት የምፈልገው አንዳንዶቻችሁ ከጠበቃችሁት ስፍራ፣ አንዳንዶቻችሁ ካልጠበቃችሁት ስፍራ ማዳኑን ነዶውን ይዛችሁ ትመጣላችሁ። የሚወዘወዝ ናቲ ነዶውን ይዘህ ትመጣለህ። የሚወዘወዝ ነዶ፣ የሚታይ ነዶ፣ የእግዚአብሔር ክብር የሚታይበት ነዶ። በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኳችንን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከት በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። አሜን፣ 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 አሜን። በለቅሶ የዘራችሁ ሰዎች እግዚአብሔር የነዶ ዘመን አምጥቶላችኋል። ነዶ የሚታይ ነው። ነዶ የሚታቀፍ ነው። ነዶ የሚወዘወዝ ነው። ይሄውና ብላችሁ በእግዚአብሔር ፊት የምታሳዩት ነገር ነው። ቅድም እንዳልኩት ለአንዳንዶቻችሁ ቁራ ነው የሚታዘዝላችሁ። ቁራ እንኳን ሊለግስ እንኳን ሊሰጥ የሚነጥቅ ነው። ቁራ የታማኝነት ተምሳሌት አይደለም። ካልተጠበቀ ስፍራ ያልተጠበቀን አለትን መትቶ ውሃን የሚያፈልቅ ጌታ ያልተጠበቀን ነገር እግዚአብሔር በሕይወታችሁ ላይ ያደርጋል። ያልተገመተ ነገር እግዚአብሔር አድርጎ ያስደምማችኋል።
አሜን።
ስለዚህ መጪውን ዘመን ለእኔ
አንቺ ታዲያ ስልክ ማታረጊው ነገር አለ።
እንዲሆን የፈለግኩት አለ። Mute አድርጉ ብያለሁ። አይጨርስም እንዴ ስትሉ እንዳንሰማችሁ mute አድርጉ። ስለዚህ አቢጉ mute አድርጊ። እሺ፣ ስልጣን ተሰጥቶናል እኮ mute የማድረግ። ሃሌሉያ፣ ጌታ ይባረክ። እና ከእግዚአብሔር የተላከ እኔ አሁን ይኸው እስክርቢቶ ይዣለሁ። በእውነት እየጻፍኩት ነው። ከእግዚአብሔር የተላከ ነገር ያገኘኛል። እድል ልስጣችሁ አንድ ደቂቃ።
ነገ ለመመስከር እንዲያመቻችሁ በአጀንዳችሁ ላይ፣ በሞባይላችሁ ላይ፣ በፈለጋችሁት ነገር ጻፉ። ከእግዚአብሔር የተላከ ነገር ወደ ሕይወታችሁ ይመጣል። አንድ ደቂቃ እድል ልስጣችሁ፣ እንዳይረሳ ጻፉት።
አሜን። አሜን።
እግዚአብሔር የላከው ነገር ወደ ሕይወታችሁ ይመጣል። እግዚአብሔር የላከው ነገር ከዚህ ቀደም ብዙ የላካቸው መጥተው ሊሆን ይችላል፣ አያገባኝም። እሱን አፍርሰናል በጌታ በኢየሱስ ስም። አሁን እግዚአብሔር የላከው የሕይወታችሁ መንገድ የሚያቃና ከመጀመሪያ መጨረሻውን ቅድም ባነበብኩላችሁ ኢሳይያስ ላይ ያለውን ቃል ልጨርሰው፣ ምክንያቱም በጣም የሚገርም ቃል ስለሆነ። ኢሳይያስ 46 ላይ ያለው ቃል ምንድን ነው የሚለው? ይኸው በደንብ ስሙኝ። ከምስራቅ ነጣቂ ወፍን ከሩቅ አገር ምክሬን የሚያደርገውን ሰው እጠራዋለሁ። እግዚአብሔር ከምስራቅ ነጣቂ ወፍን፣ ከምስራቅ ነጣቂ ወፍን ቁራ እንበለው ቅድም በተማርነው ትምህርት፣ ከሩቅ አገር ምክሬን የሚያደርገውን ሰው እጠራዋለሁ። እግዚአብሔር ምክሩን የሚያደርገውን ሰው ወደ ሕይወታችሁ ይጠራዋል።
አሜን።
አሁን እግዚአብሔር ወደ ሕይወታችሁ የሚልከው ሰው ምክሩን የተሸከመ ሰው ነው። አያያያያያ የሰማይን ምክር የተሸከመ ሰው ወደ እናንተ ይመጣል።
አሜን። አሜን። በኢየሱስ ስም አሜን።
ምን አይነት ሰላምታ ነው አለች ማርያም።
አሜን።
ደስ የምትል አማኝ እኮ ነች። ምን አይነት ምን የሚደንቅ ሰላምታ ነው። እንደው ሰፈር ደህና አደርሽ ደህና አደርሽ እያሏት የሚያልፉ ይመስለኛል። እና በሚያስደምም ሰላምታ ነው ያገኛት። ጸጋ የሞላብሽ አላት። ምን አይነት ሰላምታ ነው! ሃሌሉያ! ይህ አስደናቂ ሰላምታ ነው። ከላይ ነዋ። ከላይ የመጣ ከሁሉ ይበልጣል። ከሰማይ የመጣ ከሁሉ ይበልጣል። ጌዲዮንን ወይን መጥመቂያ ውስጥ ያገኙት ሰዎች ምን እያሉት ሊያልፉ እንደሚችሉ አስቡት። እንደው አሁን አንተ ወንድ ነህ፣ አሁን አንተ ፈሪ፣ አሁን አንተ ምናምን ነው ሊሉት የሚችሉት። ምክንያቱም ወይን መጥመቂያ ውስጥ ነው ያለው። ወይን መጥመቂያ ማለት ገንዳ ነው። ገንዳ ውስጥ ስንዴ አይወቃም። ገንዳ ወይን የሚጠመቅበት ስፍራ እንጂ ስንዴ የሚወቃበት ቦታ አይደለም። እና አላፊ አግዳሚው ጌዲዮንን ሲያዩ ያ ፈሪው፣ ያ የተደበቀው ምናምን ሊሉት ነው የሚችሉት። መልአኩ ሲመጣ እንደዚህ ያለው፣ አንተ ኃያል አለው፣ አንተ ጽኑ፣ እግዚአብሔር ከአንተ ጋር ነው። ለምን አትለኝም? እግዚአብሔር ነው የላከው። ሃሌሉያ! እግዚአብሔር የላከው ነው ወደ ህይወቱ የመጣው። አሁን ያለበትን ፍርሃት ሳይሆን ነገ ያለውን ጀግንነት ነው የሚያየው እሱ። እግዚአብሔር ዛሬ ያለውን ውድቀት አይደለም የሚያየው፣ ነገ ተነስቶ የሚሰራውን ስራ ነው ያየው። ነገ የፈራ የደነገጠ ይመለስ የሚልበትን ጀግንነት ነው ያየለት። ዛሬ ያለበት ሁኔታ ምንም ሊሆን ይችላል። ነገው ግን በእግዚአብሔር ዓይን ሲታይ ብሩህ ነው። ዛሬ ምንም ላይኖርህ ይችላል። ነገ ግን ምናልባት ለብዙዎች የምትመግብ፣ ለብዙዎች የምትደርስ አይቶ ሊሆን ይችላል። ዛሬ በብዙ አይነት ፈተናና ተግዳሮት ውስጥ የምታልፉ ልትሆኑ ትችላላችሁ። ነጋችሁ ግን በእግዚአብሔር ያማረ ነው። ፍጻሜያችሁ ግን በእግዚአብሔር ያማረ ነው። ከእግዚአብሔር የተላከ ነገር ያገኛችኋል። ሃሌሉያ! ከእግዚአብሔር የተላከ ነገር ያገኛችኋል። ስትሻ በኃይለኛ ንፋስ ብትወድ በነበልባል እሳት ብትወድ ዝም ባለው ኮሽታ ብትወድ በትንሿ ዝምታ ብቻ አንተና ብቻ አንተና አንተ ብቻና ሃሌሉያ አንተ ብቻና ብቻ አንተና አሜን አሜን ብቻ አንተና። እኔ ናፈቅኩ እግዚአብሔር የሚልከውን ለማየት።
አሜን። አሜን።
ሃሌሉያ።
አሜን። አሜን።
ይህንን እግዚአብሔር ለሕይወታችሁ አድርጓል።
አሜን። በጌታ በኢየሱስ
ጌታ ይባረክ። ከሰማይ የተላከ ከእግዚአብሔር የተላከ ነገር ያገኛችኋል። መልእክቴ ባጭሩ ይሄው ነው። እግዚአብሔር በውስጤ የሞላው ከእግዚአብሔር የተላከ ነገር ያገኘናል።
አሜን። አሜን።
እግዚአብሔር የላከው፣ ሰማይ የላከው፣ መለኮታዊ አጀንዳ የያዘ፣ የእግዚአብሔር ፕሮግራም የያዘ፣ የእግዚአብሔር እቅድ የያዘ ጌታ የተገኘበት፣ አምላክሽን የምታከብሪበት፣ እግዚአብሔርን ከፍ የምታደርጉበት ነገር በሕይወታችሁ ላይ ያገኛችኋል። ስሙ ይባረክ። ክፉ አያገኛችሁም፣ በሽታ አያገኛችሁም፣ መቅሰፍት አያገኛችሁም፣ አደጋ አያገኛችሁም። በክርስቶስ ኢየሱስ ደም ትጠበቃላችሁ።
አሜን።
ድንገተኛ ነገር አያገኛችሁም። ድንገተኛ ወጪ አያገኛችሁም። አንዳንድ ጊዜ ቸምቾች አሉ፣ ኩብኩባዎች አሉ፣ ደጎቢያዎች አሉ። አንተ ዓመቱን ሙሉ ለፍተህ የሰበሰብከውን የሆነ በሽታ ይመጣና የሆነ እንትን ዘመድ ይታመምና ወይ የሆነ ነገር ይሆንና ከህይወት ላይ የሚበዘብዝ ያንተን ነገር ያለ ቸምች፣ ኩብኩባ፣ ደጎቢያ ያለ በጌታ በኢየሱስ ስም አያገኛችሁ። የያዛችሁትን ነገር ሊያጠፋ የሚመጣ፣ ሊያወድም የሚመጣ፣ የልፋታችሁን የጉልበታችሁን ስራ የድካማችሁን ፍሬ ሊበላ የሚመጣ፣ ያለ ፕሮግራም ወጪ ሊያስወጣ የሚመጣ አንዳንዱን ነገር እውነቴን ነው የምላችሁ መንገዶቹን ይቀያይራቸዋል፣ ሰበቦችን ይፈልጋል። አንዳንዴ የሌለ በሽታ ይገለጥብህና ለሱ ብለህ ገንዘብን ከጨረስክ በኋላ ይሻልሃል። ገብቶሃል? ካልነቃህ የሆነ የላከው አለ ማለት ነው፣ ምንጭ አለ። ዛሬ ምንጩን እንደፍነዋለን። የክፉን ምንጭ፣ ጠላት የሚልካቸውን ቸምች፣ ኩብኩባ፣ ደጎቢያዎች፣ የህይወታችሁን ስራችሁን ሊበዘብዝ፣ የጉልበታችሁን ፍሬ ሊበላ፣ የድካማችሁን ፍሬ ሊበላ በተለያየ አይነት መንገድ የሚላከውን በጌታ በኢየሱስ ክርስቶስ ስም እንመታለን። ምሕረትና ቸርነት ይከተልሃል። እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሞላባችኋል። ሃሌሉያ። ከክብር ወደ ክብር፣ ከሙላት ወደ ሙላት መሸጋገር ይሆንልናል። ጌታ ይባረክ። ይሄ ነው እንግዲህ ውስጥ ያለው መልእክት። እያመለክን እየዘመርን ጌታን ፊት እየፈለግን ደግሞ እንቆያለን። ብቻ አንተና፣ ብቻ አንተና፣ አንተ ብቻ ና፣ ሃሌሉያ፣ አንተ ብቻ ና። ብትወድ በኃይለኛው ንፋስ፣ ብትወድ በነበልባል እሳት፣ ብትወድ ዝም ባለ ዝምታ፣ ብቻ አንተና፣ ሃሌሉያ፣ ብቻ አንተና፣ አሜን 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 አሜን። አንተ ብቻ ና ኢየሱሴ፣ አንተ ብቻ ና፣ ብቻ አንተና፣ ሃሌሉያ፣ ብቻ አንተና፣ አንተ ብቻ ና፣ አሜን አሜን፣ አንተ ብቻ ና። ብትወድ በኃይለኛው ነፋስ፣ ብትወድ በነበልባል እሳት፣ ብትወድ ዝም ባለ ኮሽታ፣ ብትወድ በትንሿ ዝምታ፣ ብቻ አንተና፣ ሃሌሉያ፣ ብቻ አንተና። ዙዙዬ የወዳጅሽን መዝሙር ነው እየዘመርኩ ያለሁት፣ ትችይዋለሽ? ብትወድ በኃይለኛው ንፋስ፣ ብትወድ በነበልባል እሳት፣ ብትወድ ዝም ባለ ኮሽታም፣ ብትወድ በትንሿ ኮሽታ፣ ብቻ አንተና፣ አሜን አሜን፣ ብቻ አንተና፣ አንተ ብቻ ና፣ አሜን አሜን፣ አንተ ብቻ ና፣ ጌታ ብቻ ና፣ ሃሌሉያ፣ ጌታ ብቻ ና፣ ሃሌሉያ። ክፉ አያገኛችሁም፣ እውነት ክፉ አያገኛችሁም። መጪው ዘመን እንዋጀዋለን። ክፉ አያገኛችሁም። የአመፃ ልጅ መከራ አይጨምርባችሁም። ጌታ ይባረክ። የሚዘምርልን አለ ክለብ ሀውስ ውስጥ? ህሊና እንዴት ነሽ?
ሰላም ላንተ ይሁን ዳግዬ፣ እግዚአብሔር ይመስገን ደህና ነኝ።
ሁሉ መልካም ነው? ሁሉ ደግ ነው?
ሁሉ መልካም ነው።
ገብቶሻል የመጣው መልእክት?
አዎ።
በጣም ሲገርመኝ ግብት ስል ነበር ስሜን ጠርተህ ስትናገር የነበረው፣ እውነት ነው።
Yeah፣ ስለዚህ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ትይ ዘንድ ረዳት የሚመስሉትን ከመንገድሽ ላይ ገለል አድርጓቸዋል።
አሜን። አሜን። አሜን።
በቃ በማንም ላይ እንዳታቀሚ፣ በማንም ላይ እንዳታኮርፊ፣ እግዚአብሔር ብቻውን ሊሰራ ስለወደደ ነው።
አሜን።
ስለዚህ አንዳንድ ነገሮችን ሲዘጋ ሊከፍት ያለው ነገር ስላለ ነው።
እውነት ነው። አሜን።
አንዳንድ ነገሮችን ሲያደርግ የቅርብ የሚባሉ ሰዎች ሳይቀር ገለል ሊሉ ይችላሉ።
እውነት ነው።
ዓይኖቼን አለ ዳዊት ወደ ተራሮች አነሳሁ አለና ረዳቴ ከወዴት ይምጣ አለ። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ነው ያለው። አንዳንድ ረዳት የሚመስሉ ተራሮች በዙሪያችን ካሉ እኔ እኮ ነኝ እንዳይሉ እግዚአብሔር ገለል ያደርጋቸዋል።
አሜን።
እግዚአብሔር ደግሞ ብቻውን ይሰራል።
አሜን።
አታውቂውም? እሱ መዝሙር ብቻውን ታምራትን የሚያደርግ የእስራኤል አምላክ ይባረክ፣ የእስራኤል አምላክ ይባረክ፣ አሜን። ብቻውን ታምራትን የሚያደርግ የእስራኤል አምላክ ይባረክ፣ የእስራኤል አምላክ ይባረክ፣ አሜን።
አሜን።
ስለዚህ ብቻውን እግዚአብሔር ታምራትን ያደርጋል።
አሜን።
ጌታ ካንቺ ጋር ነው።
አሜን። አሜን። ለምልምልኝ።
አሜን።
ተባረክ።
ተባረክ። አሜን። Okay፣ እንቀጥላለን። ጸሎታችንን እንቀጥላለን። ከዛ በፊት ግን የምንችል ሰዎች እናመልካለን። ዙዙ ያለሽ እንግዲህ ዛሬ እጣው አንቺ ጋ ነው። እጣው አንቺ ጋ ነው። የሉም እነ ቡርቴ ዘማሪዎች የሉም። ለው ያለች በዚህ በ Clubhouse አንድ መዝሙር ዘምሪልንና ከዛ እንቀጥላለን።
ዳጊ፣ ምሳ እያቀረብኩ ነው።
ኦ ነው እንዴ?
Sorry።
ቤኪ ዘምርልና በረከት።
እርቦት ንጭንጭ እያለ ነው።
እሺ፣ በደንብ ይብላ አቤልን በደንብ። አይገርምም? እኛ ውድቅት ነው፣ እነሱ ጋር ምሳ ነው። አቤት የእግዚአብሔር ቸርነት! እኛ ሌሊት ነው፣ እነሱ ጋር ቀን ነው። ጌታ እኮ መልካም ነው። ከየሀገሩ፣ ከየዓለሙ፣ ከየቦታው፣ ከየስፍራው ሰብስቦ በማዕዱ ዙሪያ። ራሄል ልትዘምሪ ነው? ሃሌሉያ አሜን አሜን ሃሌሉያ። ነገ በሕይወት ድንቅ አደርጋለሁ፣ ብቻ አንተ ተቀደስ እኔ እሰራለሁ ብሎ ጌታ አሰበኝ ቃሉን አክብሮ፣ ጸሎቴን መለሰ ስሜን ቀይሮ። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። በለስን ጠብቆ ፍሬን የበላ ከጌታው ጋር ሆኖ ያልቀረ ኋላ አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያክብረው። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። ሃሌሉያ ሃሌሉያ አሜን አሜን። እሺ ለዊ ወይ ሌላ ሰው የሚዘምርልን አለ ከ Clubhouse? የሚዘምርልን አንድ ሰው ካለ ከታችም ካላችሁ ወደ ላይ ነውና እየዘመርን እንቀጥላለን።
ዳጊ፣ ገኒ ትዘምራለች ፈቃደኛ ከሆነች።
ገኒ የት አለች?
ገነት።
ላይ ነች?
ላይ ነች።
እሺ ገኒ አለሽ? እኔ አትታየኝም።
አለሁኝ ግን አይመቸኝም።
ምሳ ነው? አንቺ ጋር ምሳ ነው?
እኔ ጋ እንኳን ምሳ ትንሽ አለፍ ብሏል፣ ግን ስራ እየሰራሁ ስለሆነ ነው።
እሺ የምሳ ተግዳሮት ተዋጋን ብዬ ነው። እሺ
ልዘምር ዳርጌ።
እሺ ዘምሪ።
እንደ እግዚአብሔር ያለው፣ እንደ አምላኬ ያለ እገረማለሁኝ በምድር ስለሌለ።